አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ለተወሰነ ጊዜ ማለትም ባለፈው ሳምንት ዝግጅታችንን ለማቅረብ አንዳንድ ጉዳዮች ችግሮች ስለነበሩብን አላቀረብንም። ምክንያቱም ባለፈው ሳምንት ያቀረብነው ለማቅረብ የፈለግንበትን ጉዳይ ገልጽላችኋል። ከዛ በፊት ግን እንግዶቼን ላመስግን። ዶክተር ደብሩ ነጋሽ እና አቶ እያሱ ኤፍሬም የዛሬ እንግዳዬ ናቸው። ሁለቱንም እጅግ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ደህና ቆየን እያሱ። እሱ ባለው እና ፈለቀም ጭምር።
አዎ፣ በጣም ነው የምናመሰግነው። ከዚህ በመቀጠል ማማ በሚቋቋምበትና የአማራ ማህበር በዩናይትድ ኪንግደም ተቋቁሞ ስራ በሚሰራበት ሰዓት በእያንዳንዱ እንቅስቃሴያችን በግንባር ቀደምትነት በደንብ በጠነከረ መንገድ አባላችን ስትንቀሳቀስ የነበረችው ወይዘሮ ሰናይት ሽፈራው በአጠቃላይ ከዚህ ዓለም በሞት ተለይታለች። ወይዘሮ ሰናይት ሽፈራው በእውነት ማማን አጠንክረን እንድንሄድ፣ ማማን በጠነከረ መንገድ ተጉዞ ውጤታማ እንዲሆን፣ እንዲሁም አማራ በዩናይትድ ኪንግደም ውስጥ ተሰባስቦ ራሱን አስተካክሎ ራሱን አደራጅቶ እንዲቀጥል ከፍተኛ የሆነ እገዛ የምታደርግልን እህታችንን ባለፈው ሳምንት ከዚህ ዓለም ተለይታናለች እና እጅግ በእውነቱ ያዘንበት ጊዜ ነው። በዚህ ወቅት የሚያግዙንን ሰዎች ሁሉ እንፈልጋለን። ግን እጅጉ የምናከብራት እህታችን በእውነቱ በሀዘን ላይ ነው ያለነው። ገና የቀብር ስነስርዓቷ አልተፈጸመም። ይህን አስመልክቶ እስቲ እንደው የህሊና ጸሎት ለአንድ ደቂቃ እናርግ ለአባላችን። በጣም አመሰግናለሁ ፈለቀ። እናንተንም በጣም አመሰግናለሁ። ለቤተሰቦቿ ሁሉ፣ ለጓደኞቿ፣ ለዘመድ አዝማድ መጽናናቱን እንመኛለን። ገና ቀጣይ ፕሮግራም ይኖረናል። ቀጣይ ፕሮግራም ራሱን የቻለ ከእሷ ጋር ያለውን ሁኔታ የምንሰራበት ይኖረናል ወደፊት። ለጊዜው ግን ያው በእውነቱ የእኛም አባሎች በዚህ ጉዳይ ላይ በጣም በጣም ሀዘን ላይ ነው ያሉት እና በአጠቃላይ እንግዲህ ይህንን ለማለት ነው። ወደ ዛሬ ውይይታችን ስንሄድ ውይይታችን አዲስ መንግስት የለም የአማራ ሞትም ይቀጥላል የሚል ነው። የመወያያ አርዕስታችን አዲስ መንግስት የለም የአማራ ሞትም ይቀጥላል የሚል ነው። በዚህ ዙሪያ ነው የምንወያየው። በዚህ ዙሪያ ስንወያይ ዶክተር ደብሩም አቶ እያሱም ብዙ የካበተ አስተሳሰብ እና እውቀቱ ስላላችሁ ፈርጠም ያለ በእውነቱ ነገሮችን የምታዩበት ፈርጠም ባለ መንገድ ስለሆነ አንስተን ይሄንን የምንዳስሰው ይሆናል። ይሄን ብቻ ይሄን ስናነሳ በወሎ በአጠቃላይ በወሎ ህዝባችን ላይ ወይንም በአማራ ላይ የተፈጸመውን ደባ እንዲህ በቀላል የምናልፈው ስላልሆነ እሱንም እንዳስሳለን። ሹመቱንም ስንዳስስ ማለቴ ነው እና ህዝባዊ ኃይሉ ወይንም የፋኖ አደረጃጀትንም የምንወያይበት ይሆናል በቅደም ተከተል። ስለዚህ በቀጥታ መጀመሪያው ላይ ግን ወደ ፋኖ ማነው ወደ ወሎ ውይይት ወይንም ወደ አማራው እልቂት ወይንም ወደ አማራው ረሃብ ወይንም ወደ አማራው ወጣት ችግር ከመግባታችን በፊት ፈለቀ ዝግጁ ከሆነ አንድ ነገር ሰምተን በቀጥታ ወደዛ እንገባለን፣ ወደ ውይይታችን ማለት ነው። ፈለቀን።
በግልጽ እንነጋገር ከተባለ የኛ ወንድሞች የማንም ወንበር ማሞቂያ አይደሉም። የራያ ህዝብ የወንበር ማሞቂያ አይደለም። ልንገርህ፣ ግባ በሰፈሩ ከአንድ ቤት ይኸው እዚህ አራት ደግሞ ተይው እዚህ ማለት ይህ ሁሉ ቦታ አዘንተኛ ነው። ቆቦ ምንም የለም። ቆቦ ገና ጦርነት ሲጀመር ድራማ ተሰራ። በሾይ ሲያልፍ ቆይ ይለፉ መንግስት አስባን በአየር ሊመታ ነው ይባላል። የበረሃ ወጣትና የቆቦ ወጣት ሊወጣ ሲል መከላከያ ተመለስኛለን ይለፍ ይባላል። አራዱም ገባ አይደል እንዴ? ቀዩ ጋራ የተሸነፈ ጁንታ እዚህ የተሸነፈ ጁንታ አፈግፍግ ተብሎ 32ኛና ልዩ ኃይል ወጣ አይደል እንዴ? የቀዩ ጋራ አልተሸነፈም እንዴ? ራሳችን በባጃጅ አልሄድንም እንዴ? ይኸው የራያ ፋኖ ተሰልፎ አልገቡም እንዴ? ጩቤ የነበረ ዋልካ መንደር እኔ 12ኛ መካናይዝዶች አሉ፣ የኔ አባሎች ናቸው። እዛው አልነበሩም? ዋልካ መንደር አልተጨፈጨፉም? መውጫ መግቢያ አላጡም? መረገጫ አልጠፋም? አላለቁም? ለምን ውጣ ፈግፍግ ተባለ? ድራማ። የዛ ጊዜ ምን አለ ስታዲየም ላይ ምርጫ ተቅስቀሳ የትግራይ ጦርነት እኔ ሰሜንን ግንባር እኔ መርቼዋለሁ ብላን በ15 ቀን ጨረሳችሁት። የቆቦ ጦርነት በ2 ወር የማያልቀው ለምንድን ነው? ንገረኝ። ወሎ ባህል አምባ ሰብስበኛ ምን አልህነ? የዓመት በዓል በየቤታችን እናከብራለን አለ። አይደለም እናከብር፣ በዓመት በዓል ግን እየተለቀሰ ነው ያለው። በዓመት በዓል እየተለቀሰ ነው ያለ። ሁለተኛ ቃል አለ መግባት። ለቪዲዮ ለቀረጻ ከሆነ ምንም ትርጉም የለውም። ምን ይዛችሁ መጣችሁ? ቪዲዮ ከሆነ አንፈልገውም። ጥይትና ብሬንና ድሽቃ ይዛችሁ ከመጣችሁ እናመሰግናችኋለን። እህልም አንፈልግም። የዞብል ሴቶች አያቸዋሉ። ይህን ሁሉ ህዝብ በእጃቸው እየፈጩ እያበሉ ነው። የኛ ነው ቆቦ። እኔ አልገባሁም፣ አልቅሻለሁ። ለሴቶቹስ ምን ዋስትና ለሴቶችስ ምን ዋስትና አለ? ቅድም መጀመሪያ የተናገረው ደግሞ እዚህ እንዳይወጡ ተብሎ እዚህ ሆኖ ማለቅ ያለባቸው ከማን ላይ? እሺ አንተ የክልል አመራር ነህ፣ ከፍተኛ አመራር እኮ ነህ። ነገ ለፌዴራል እኮ መርጠንሃል። የፌዴራል ምክር ቤት አባል እኮ ነህ። ቆቦ ላይ አስጨርሰህ ህዝቡ አብሮ አልቆ ማንን ነው ወክለህ የምትመራው? አንተ ራስህ ባህር ዛፉን ነው ሜዳውን? ቆቦ ላይ ለምን ያልቃል? እየተገፋ ለምን አይወጡም? በሀገራቸው ላይ ውጊያው በዛው ለምን አይሆንም? እኛም እንከተላለን፣ እዛው እንጨርሳቸው፣ ሀገራቸው ላይ እንጨርስ። ከቆቦ ከተማ ላይ ውጊያ ተፈጥሮ ህፃኖቹም ይለቁ፣ የተረፉት ይለቁ። ለምንድን ነው ራያ ላይ ያልቃል ብለህ የምትናገረው? ቅድምስ ራያ ላይ ከሚያልቅ ለምን እሺ ደቡብ ወሎ ገና ጫፉ ሲነካ ሆ ብሎ ድሮንም ምኑም ምኑም ተረባረበላቸው ወጡ። በጎንደርም ደቡብ ጎንደርም ሊገቡ ሲሉ እንደው ርብርብ ነው። በሰሜን ጎንደር ሊገቡ እንደው ርብርብ ነው። ሰሜን ወሎ ላይ ድሮን ምን ሆና ነው? ድሮን የገዙት እነሱ ናቸው እንዴ? አየር የገዙት እነሱ ናቸው። መከላከያ የነሱ ነው። ልዩ ኃይሉ የነሱ ብቻ ነው። አመራር የነሱ ብቻ ነው። ራያ ቆቦ እኮ አራት ጄኔራሎች አሉ፣ ብርጌዳር ጄኔራል የማውቃቸው። ይሄ በር እኮ ክፍት ነው። ለምን ኃይል አይመጣም? ድራማ ለምን ትናገራለህ? በትክክል ለምን አትናገርም? ሆድህን አያምህም? አንተ እኮ ተኩለሽ ነህ። የኔ ቤተሰብ ነህ። ልንገርህ ግልጹ አታውቀኝም። ግን አያምህም? ያንተ ወንድም አይደል የሚሞተው? በረሃዎች አሉ እያለቁ ያሉት፣ ሸዎች አሉ እያለቁ ያሉት። ሸዎ ያንን ግዙፍ ካምፕ ሰርቶ ሲቀመጥ ለምን አየር አልደበደበም? እስቲ ቆቦ ላይ መቼ ነው መቼ ያ ሁሉ ጦርነት ሲደረግ አንድ አየር የመጣው? እስቲ በደሴ እንደ ቴሌቪዥን እያየን እየተከታተልን ከርመን የለ የራያ ወጣት ተብሎ ተነስቶ አያውቅም። ግን የራያ ወጣት በጣም የታገለ ነው። ለህሊናችን ለህሊናህ አንተ አለህ፣ እነ መንገሻ አውራሪስ አሉ፣ እነ ጀነራል አለሙ አለ፣ እነ የጎብያ አለ፣ ያማ እንትና ማነው የጎለሻው ጀነራሎች አሉ። ጫና ማድረግ አትችሉም። ቆቦ ላይ ጦርነት ይለቅ ማለት ነገ የምትኖር
ልዩ ኃይሉ እየተኮሰ ነው የወጣው በሁለተኛ ዙር።
እንዴት ነው በአንድ ሌባ፣ በአንድ የማረሚያ ቤት ታሳሪ ሌባ ውጡ ተብለን ተሰደን የምንመጣው?
ሶስት አራት ንቀል ሲባል ላሊበላ ንቀል ተባለ፣ ወጣ፣ ዋግምራ ገባ። ዋግምራ ንቀል ተባለ፣ ደሃና ገባ። ከደሃና ተመለስ ተባለ፣ ሰቆጣ ገባ። ድጋሚ ንቀል ተባለ፣ ነቅሏል።
ፌዴራል መንግስት በራሱ ጥሩ ቦታ ይዞ፣ ደህና ቦታ ይዞ፣ ታንክ ወጥሮ ይዞ የነበረውን አብርገሌ የምትባልን ወርቅ የሆነችውን ከተማ ጠላት እንዳይገባ ማድረግ ሲችል ይሄ የሰላም ቀጠና ነው፣ ከባድ area የሚባል ቦታ የሰላም ቀጠና ነው ብሎ ታንኩን በመጀመሪያው ዙር ሳንሰደድ ለቆ የመጣ መከላከያ ሰራዊታችን አስቀይሞናል።
እንድሪስ የሚባለው የልዩ ኃይል ዲሽቃ ተኳሽ ለዘላለም ይኑርልን። ዋግን ያስከበራት እሱ ነው። ዋግን ያስደፈራት የራሳችን አመራር ነው።
እኔን እያየሽኝ ነው። አካል ጉዳተኛ ነኝ። ግንባር ድረስ ቀርቤ ነበር። ፋጥግዚ የሚባል ምርጥ ሜዳ አለ። በስተጀርባው በኩል ከባድ ገደል ያለው ማለት ነው። ጠላት ሲመጣ ያንን በድንጋይ ነው የመለሰው የኛ ወጣት በድንጋይ። ማረሚያ ቤቱን የበተነው የመንግስት ፖሊስ ነው። እኛ ውስጥ ያለን ጠላት ለማጥራት ግን ቀላል ነበረ። በጣም ቀላል ነው። በጣም simple ነው። ጠላታችንን መንጥረን ማውጣት እንችል ነበር። ግን አመራር የተባለው እኛ አሳስረነው እራሱ ይለቀዋል።
መዋጋት እንፈልጋለን። አገራችን ነፃ ማውጣት እንፈልጋለን።
ከሃዲውን በራሱ መሬት እየጨረስነው እያለን ወደኛ መሬት እንዲያስገባ ያደረገው፣ መከላከያን ነቅሎ ያወጣው፣ እኛ ድንበር ላይ ማስቀመጥ ሲችል ነቅሎ የራሱ ድንበር ላይ ወስዶ አዲስ አበባን ብቻ ከቦ ያስቀመጠው የፌዴራል መንግስት ነው። ሰሜን ወሎን ከተወሰደች በኋላ እኛ መሀል ላይ ስንቅር ካልን በኋላ እኛ የቁማር እንትን ነን እንዴ? ፖለቲካቸው ቁማር ነው። እኛ በጣም እየተናደድን ነው። አሁን ይሄ ወጣት ዝመት ብንለው አይሸሽም። እናቱን መጠበቅ ይፈልጋል። እህቱ እንድትደፈር አይፈልግም። መጠበቅ ይፈልጋል። ግን ማን ነው በስርዓት መሳሪያውን የሚሰጠን ነው? ሽርክና ነው። ከአስተዳዳሪው ጀምሮ ነው ሌባ ያለው። በግልጽ ምነግርሽ አስተዳዳሪው ብያለሁ። አስተዳዳሪው ማን እንደሆነ ትደርሽበታለሽ። የመጀመሪያው የኛ አስተዳዳሪ የት እንዳለ አናውቀውም። እንደምናሸንፍ ሲያውቁ ደግሞ በዚህኛው በኩል ጠላት መጥቷል ሽሹ ተባለ። ሸሸን። ሌላኛው ወረዳ ላይ ተቀመጥን። ሁለተኛ ዙር አስገብተውን ደግሞ ከያኛው ወረዳ የተቀመጥንበትን መጋዘን ሙሉ፣ ለተፈናቃይ የመጣውን እህል መጋዘን ሙሉ ጥቅ አድርገው ከሞሉ በኋላ ጠላት መጥቷል ውጡ አሉ። ይሄ ማን እንደሆነ ጠላታችን ትረጃዋለሽ ብዬ ገምታለሁ። ጠላታችን እኛው ራሳችን ነን። ከኛው እጅ ነው ያለው ጠላታችን።
በጣም እጅግ የሚገርም አይነት ሁኔታዎች ናቸው። ብዙ ነገሮች አሉ ማለት ነው። ማቅረብ ብንፈልግ በዚህ የሚሰራጩ ነገሮች፣ በ social media ውስጥ የሚሰራጩ ነገሮች እጅግ በርካታ ናቸው። የሰው ምሬትና እውነት ከልቡ እዛው እዛ ችግር ውስጥ ያሉ ሰዎች የሚያቀርቡት ማለት ነው፣ የሚናገሩት የተቃጠሉት ወጣቶች። እና ይሄ እንዲህ አይነት እውነት እያለ እውነትን ሸፍነው ነው እንትን የሚሉት። እና እስቲ ምንድን ነው የእነዚህ ሰዎችን ገለጻ ተከታትላችሁት ሊሆን ይችላል ከዚህ በፊትም። ከማን ልጀምር? በአጭሩ እንደው ይሄን ዳሰን ማለፍ ስላለብን ነው። እና ምንድን ነው፣ ከአቶ እያሱ ልጀምር ወይስ ከዶክተር ደብሩ?
እንዴ ከዶክተር ደብሩ ጀምርልኝ እንዴ።
ዶክተር ደብሩ እሺ።
ዋናው እንግዳችን።
አዎ እሺ ዶክተር ደብሩ።
እግዚአብሔር ይስጥልኝ። እሱ ባለው እያሱም ቅድሚያ ስለሰጠኝ። አዎ፣ ከህዝቡ አስተያየት ምንም ሊጨመር ሊቀነስ የሚችልበት ነገር የለም። ይሄ ከልብ የሚዋሽበት አይደለም። ከልብ የወጣ ሮሮ ነው። ለማንም ግልጽ ነው። እንግዲህ ቅድም ጠቃቅሰው ነበረ ችግሩ ዛሬ ብቻ እንዳልመጣ ቀደም ብሎም እንዳለ በወሎ። አዎ፣ የወሎ ችግር በገጠመበት ጊዜ በወሎም ብቻ ሳይሆን በትግራይም ቀደም ያለው መንግስት በደርግ ጊዜም ቢሆን ችግሩን ለማቃለል በርካታ ህዝብ በሌላው ቦታ እንዲሰፍር ተደርጎ ነበር። እንደውም ቅርብ ጊዜ ደጃች ወልደ ሰማያት መጽሐፍ ሲተች ሰምቼ በጃንሆይ ጊዜ እያንዳንዱ መሬት የሌለው ሰው ኢትዮጵያዊ ግማሽ ጋሻ እንዲሰጠው የዛሬ 50 60 ዓመት የተመከረበት ጉዳይ ነበር። በዚያው እንትን በደርግ ጊዜ በርካታ ሰዎች በድፍን ኢትዮጵያ ተበትነው በነበረበት ጊዜ እነኛን ጭምር ነው ዛሬ የሚያስገድለው። ወለጋ ውስጥ በደርግ ጊዜ ሰፍረው የነበሩ የወሎን ችግረኞች ነበር፣ ማለት ጎበዝ ገበሬዎች ነበር። ወደ 600 ሻዕቢያና ኦነግ አዳራሽ ሰብስቦ በጥይትና በእሳት የፈጃቸው። ዛሬ የሚገደለው አጋጣሚ አይደለም። ዛሬ በወሎ ውስጥ የሚፈጸመው እንትን አማራን እንዲያግዱ የአማርነት መንፈስ የሌላቸው ለማጥፋት ይሄን አድርጉ ተብሎ የሚታዘዙ ሰዎች ናቸው በአማራው አመራር ላይ ይሄን አድርጉ አታርጉ ይባል የነበረው። ይሄ ብቻ አይደለም። ዛሬ የሚገደሉት በርካታ ወለጋ ውስጥ የሚገደለው በነገራችን ላይ ከወሎ የመጣ ህዝብ ነው። ብረት እንዲፈታ ተደርጎ በታጠቀ ኦነግ በተባለ ሸኔ ምንትሴ እየተባለ ይሄው መንግስት አስታጥቆ እያስገደለ በትንሹ ጽድቁ ቀርቶ በወጉ በኮነነኝ ነው። መጠበቅ ቀርቶ እነሱን መጠበቅ ቀርቶ መሳሪያ የመያዝ መብታቸውን ነፍጎ ጥቂቱ ሀብት ንብረቱን ሸጦ የገዛውን ብረት እየቀማ የሚያስፈጅ መንግስት ነው ዛሬ እንትን ያለው እና ሊደንቀን አይገባም። ይሄን ሆን ተብሎ ማስደረጉ ግልጽ ነው። ያው ህዝቡ ገልጾታል። ምንም አለ የሚባል ነገር አይደለም። እንግዲህ በአብይ ጠቅላይ ሚኒስቴርነት፣ በአማራ ጠል ጠቅላይ ሚኒስቴር፣ በአማራ ጠልነቱ ያን ቦታ ወያኔ ኮትኩቶ ያሳደገው ሰው በኦነግ ምርኮኛ ጀነራሎች እነኚህ ዛሬ ትግሬን እንደ ጦር የሚፈሩ ሰዎች ናቸው የጦር አበጋዝ አድርጎ እንትን ያላቸው። እነኚህ በምንም በብቃትም በምንም እንዲህ አይነት ሰዎች ነው የጦር አበጋዝ አድርጎ የላከው እና ህዝቡ እንዲህ እንዲያፈገፍግ ተደርጎ ይሄ እኮ የሚደንቅ እኮ ነገር ነው። እኛንን የምንጠብቅህ ይሄ ዛሬ ብቻ የተደረገ አይደለም፣ ደጋግሞ የተደረገ ነው። በበጌምድርም ይሄ ነው ተደርጓል። ሆን ተብሎ ህዝቡ እንዲፈጅ፣ የአማራው ስነ ልቦና እንዲጎዳ፣ እንዲያልቅ ሆን ተብሎ እንዳደረገው ምንም ጥርጥር የለውም። ምንም ጥርጥር የለውም። ይሄን እና ወሎንም ድፍን አማራን ለማስወረር የተደረገ እንትን ነው። ግልጽ ነው። ይሄ ምንም እንትን የለውም። ለዚህ ለመሆኑም አንዱ እንትን ትግሬ ውስጥ የተራበ ህዝብ አለ ተብሎ በገፍ እህል በሚላክበት ጊዜ፣ ያውም ችግር አለ በተባለበት ጊዜ፣ የጸጥታ የምን ችግር አለበት በተባለበት፣ መዓት እህል በሚላክበት ጊዜ የምንም ችግር የሌለበት፣ የመጓጓዣ ችግር የሌለበትን ከ1 ሚሊዮን ህዝብ በላይ፣ እንደውም በድፍን አማራ ውስጥ ወደ 2 ሚሊዮን አማራ ነው የተፈናቀለው። እህል አይልክለትም መንግስት ተብዬው። የውጭው እርዳታ ይቅር፣ ዛሬ አዲስ አበባ ውስጥ በየቦታው ለሹመት ማን ነው ለዚህ ለንግሱ የበተነው ገንዘብ አንድና ሁለት የለውም። ለአዲስ አበባ ውስጥ መናፈሻ ብሎ በሶስት በአራት ቦታ ውስጥ እንትን አቋቁማለሁ ብሎ በርካታ ገንዘብ ነበር። 5-5 ሚሊዮን ብር ግብዣ ብሎ በርካታው አማራ ነው ያን እንዲያወጣም የተደረገው። እንግዲህ ሰው በህይወትና በመኖር መካከል ባለበት ጊዜ ያን ገንዘብ ለድሆቹ መዋል ሲገባው መንግስት ተብዬው በፈጠረው ወንጀል በራብ አለንጋ የሚገረፍን ህዝብ እህል የነፈገ ነው። ይሄ ግልጽ ነው። በአማራው ላይ ጦርነት መታወጁ ሊያወላዳ የሚገባ ነገር አይደለም። ይሄ ጦርነቱ እንትን ነው፣ ምንም አለ የሚባል ነገር አይደለም። እና በአጭሩ ሆን ተብሎ የሚደረግ ነው። ባለፈው ዘመናት ያየነው ጉዳይ ነው። ለ3 ዓመት ሳያሰልስ አማራን የሚፈጅ መንግስት ነው፣ የሚያስፈጅ ነው። ዛሬ ደግሞ ወያኔ ትግሬ ለ30 ዓመት ለ27 ዓመት የበደለው ሳይቀር ዛሬ ይህንም በማድረግ ላይ ያለ ነው። ባጭሩ ይችል ልበል።
አመሰግናለሁ ዶክተር ደብሩ። ወደ እያሱ ልምጣ። እያሱ፣ ነገሮቹን እነዚህ ሰዎች የሚናገሩት ከልብ የመነጨና እውነታ ነው። አጠቃላይ ሁኔታውንም ስታየው አንደኛ በጦርነት፣ ሁለተኛ በረሃብ መቅጣት ነው፣ ማሰደድ ነው፣ ማፈናቀል ነው፣ ድሃ ማድረግ ነው። እና እንዴት ነው ይሄን አንተ ያየኸው? ከብዙ አቅጣጫ፣ ከተለያየ አቅጣጫም ብዙ ነገር ያመላክታል እና እንዴት አየኸው አንተስ?
ጥሩ። አንድ የኛ አነጋገር አለ፣ የአበው አነጋገር፣ ማን ይናገር የነበረ ማን ያርዳ የቀበረ የሚባል ነገር አለ። መሬት ላይ ያሉት ቤታቸው የተቃጠለባቸው፣ ጎተራቸው የተዘረፈባቸው፣ ማሳቸው የታጨደባቸው፣ ከብቶቻቸው የተገደለባቸው፣ ቤተሰቦቻቸው የተገደለባቸው፣ እህቶቻቸው የሚደፈሩባቸው ሰዎች ናቸው የሚናገሩት። የፖለቲካ attachment የሌላቸው፣ interest የሌላቸው፣ የመኖር ብቻ ፍላጎት ያላቸው ንጹህ ኢትዮጵያውያኖች ናቸው። እና ይህን ነገር ከዚህ ቀደም ደግመን ደጋግመን ተናግረናል። ግን ፈረንጆች እንደሚሉት from the horse mouth እንደሚሉት ከነሱ አንደበት መስማቱ ደግሞ በጣም ጥሩ ነው። ምክንያቱም ፖለቲከኞቹ including አብን የመሰለ ለህዝብ እቆረቆራለሁ የሚለው ድርጅት እንዲሁም ብአዴን እንዲህ ነገር አልተደረገም፣ ጦሩ አልሸሸም፣ sabotage አልተሰራም፣ ስለ ጦርነቱ እናንተ አታውሩ፣ ይሄ ወታደራዊ ሳይንስ ነው እየተባለ በእነሱ ፕሮፓጋንዳ ማሽን ሲቆዘም ሲነገር የከረመ ነው። ነገር ግን እውነትና ንጋት እያደር ይጠራል ነውና ይህ እውነት አደባባይ ፈንተው ብሎ ወጣ። የታሪክ አጋጣሚ ሆኖ የወሎ ወገኖቻችን በተለያየ ወቅት የተካዱ ናቸው ብል ምንም ማጋነን አይሆንብኝም። ከዚህ ቀደም በነበረው ረሃብ እንደው ንጉሱን እንኳን ከዚህ ውስጥ exempt ባረጋቸው የ83 ዓመት አዛውንት ናቸው። Information ኑ ላይደርሳቸው ይችላል። የተደበቀ ነው። Hidden hunger ነው የሚባለው፣ የተደበቀው ረሃብ ነው የሚባለው። ቢሮክራሲና መኳንንቶቹ ደብቀውት በመቶ ሺህ የሚቆጠሩ ህዝቦች እንዲያልቁበት የተደረገ ነው። ነገር ግን ያው ለፕሮፓጋንዳም ቢሆን ንጉሱ የ80ኛ ልደታቸው በዓላቸውን ድልቅ ያለ በዓል ያከበሩበት ዘመን ነበር። በደርግም ብንነሳ የምናስታውሰው ነው። የ10ኛ አብዮት በዓል ተብሎ ሲከበር ምን ያህል እውነት ባላውቅም፣ በትክክል ባልደርስበትም፣ ማለት information ኑን ባልደርስበትም፣ በመርከብ ውስኪ ተጭኖ የመጣበት ጊዜ ነበረ። ሌሎች የሚነገሩትን ነገር ትተን ማለት ነው። አሁን ደግሞ ዶክተር ደብሩ highlight እንዳደረጉት፣ እንዳተናገሩት፣ የአዲስ አበባ መኳንንቶች ዘመንተኞቹ ዩኒፎርም ማሰፊያ፣ የወሎ እናት ጫካ ውስጥ እየወለደች ሕክምና ሳታገኝ የሚሞቱም ሊኖሩ ይችላሉ። እናቶች እየተራቡ እነሱ ግን ዲዛይነር ቦርሳና ጫማ ከረባትና ጃኬት አድርገው ሲመራረጡብን የከረሙበት ነው። ከዛም በኋላ ምንም አዲስ ነገር ለሌለው፣ አርዕስቱም እንደሚያሳየው ምንም አዲስ ነገር ለሌለው ቀልቀሎ ስልቻ ስልቻ ቀልቀሎ ይላል መሰለኝ ባልሳሳት፣ ዶክተር ደብሩ ይረዱኛል። ምንም ልዩነት የለውም ለማለት ነው። እና አብይ ትላንትና አብይ ዛሬ ለሆነው ነገር በግድ ካላነገሳችሁኝ፣ በግድ ካላነገሰ፣ ጥሩ ሰው ሆኖ ቢነግስ ምንም ችግር የለውም። ግን አፈ ጮማ ምንድን ነው የሚባለው? ልበ ጩቤ አፈ ጮማ የሚብሉት ነገር አይነት ሆኖ ለዛ በዓል ያልወጣ ገንዘብ የለም። ግን ቅድም እንደተነገረው ከ2 ሚሊዮን በላይ የአማራ ህዝብ ችግር ላይ ወድቆ የተባበሩት መንግስታት እንደነ ፋኦ የመሳሰሉትን እንኳን diplomatically አስገድዶ እህል ማስጫን ሲገባው እህል እንዳይጫን የተደረገበት፣ while ግን ጦርነት ላወጁት ከ400 በላይ ትራኮች የገቡበትና በአውሮፕላን መድኃኒት የተጓጓዘበት ሁኔታ ነበር። በዛ ላይ የመጣው ወራሪ ሆስፒታሎችን ዘርፎ፣ ክሊኒኮችን ዘርፎ፣ ተቋማቶችን አውድሞ የሄደበት ሁኔታ ነው ያለው እና ይህ እጅግ የሚያሳዝን ነገር ነው። ዋናው ነገር የሰዎች ምስክርነቱ እውነትነቱ መጋለጡ ነው። እንዳልከው እሱ ባለው ብዙ ብዙ ታሪኮች አሉ። ሰው መሬት ላይ ሆኖ የሚናገረው ነገር አለ። ከዚህ ቀደም ስንናገር በወቅቱ በውጊያው ላይ የነበሩ ሰዎች እንዋጋ ብለው ሲሄዱ መሳሪያ አንሰጣችሁም፣ እናንተ መልሳችሁ እኛን ልታጠቁ ነው እየተባሉ፣ እንዲያውም ሲገቡ ልቀቁ እየተባሉ፣ በመድፍ ልንመታው ነው ይሄንን ቦታ እየተባለ ለጠላት እየተሰጠ፣ word ኡን መጠቀም አልፈልግም እኔ ሰዎች ጠላት ለሚለው፣ ግን ለወራሪው እየተለቀቀ እነሆ ዛሬ ደሴ በጭንቀት ላይ ነው ያለችው። ይህ የሆነበት ምክንያት politically ከዚህ ቀደም ደግሜ ደግሜ እንዳልኩት በአብይ በደብረ ጽዮንና በዋሽንግተን መካከል ስምምነት አለ የሚል እንትን አለ። የአማራን አንገት ለማድፋትና በአማራ ኪሳራ ለመደራደር ነው ይህ ሁሉ የሆነው። አሁንም አብይ ባደረገው በቀደም ዕለት ባደረገው ንግግር ማናቸውም ሰው በጠረጴዛ ዙሪያ መጥቶ እስከተነጋገረ ድረስ በሰላም መነጋገር ይችላለሁ ነው። Which means በማን ሂሳብ ላይ ነው የሚነጋገረው ነው። ጦርነቱን ማቆም አቅቶት አይደለም። እንደተባለው ቅድም ሰዎቹ እንደተናገሩት ጦርነቱ ወደ ሌላ አቅጣጫ ሲሄድ፣ ለምሳሌ ወደ አፋር ሲሄድ፣ ወደ ጎንደር ሲሄድ ተረባርበው፣ ምክንያቱም የመጨረሻው ውድቀት ነው የሚሆነው ማለት ነው። ጎንደርና ባህር ዳር ከተያዙ፣ አፋርም ከተያዙ ባቡር መስመሩ ይያዛል ማለት ነው። ተረባርቦ ጦርነቱን ሲያሸንፍ፣ ነገር ግን ትላንትና ተለቀቀ የተባለው strategic ቦታ አሁንም ተመልሶ በወያኔዎች እጅ ነው። ይሄንን ግን እንዳይነገር ሌት ተቀን ሲሰራ የነበረው ብአዴን ነው። አብንም በዚህ ላይ ተሳትፏል። ከዚህ ቀደም ትዝ ይለኛል የአብን ምክትል ሊቀመንበር ከዚህ ቀደም አፈ ጉባኤ በነበረው የአብይ የነበረው ሰው ንጉሱ ነው የሚባለው ከሱ ጋር ቀርቦ የተናገሩት interview ን mention አድርጌ የጻፍኩበትን ጉዳይ አለ። ግን እውነቱ መውጣቱ፣ ህዝቡ መስማቱ፣ በተጨማሪም ደግሞ ማማ ሚዲያ ይሄንን ለውይይት ማቅረቡ ሊመሰገን ይገባል። ያለው ሁኔታ ይሄንን ይመስላል። አመሰግናለሁ።
በጣም አመሰግናለሁ ሁለታችሁንም። ምክንያቱም ይሄ ነገር በየትኛውም ሁኔታ መመዘኛ ብንሄድ አገርህ፣ ህዝብህ በችግር ውስጥ ነው ያለው። በችግር ውስጥ መኖር ብቻ አይደለም፣ እየሞተ ነው ያለው፣ እየተራበ ነው ያለው። ህፃናት በየቦታው ላይ አዳዲስ ህፃናት እየተወለዱ ያሉበትና ምግብ በሚያስፈልግበት በዓለም ዙሪያ ያለው ኢትዮጵያ ወይንም አማራው በዓለም ዙሪያ ያለው አማራ ለመርዳት ከፍተኛ ጥረት የሚያደርግበት ወቅት ማለት ነው። ይሄ ፊት ለፊት የሚታይ ሀቅ እውነት ነው እና ይሄን እውነት ይሄን ሀቅ ግን ገንዘቡ ወዴት እንደሚሄድ፣ ወዴት አይነት ጭፈራ እንደሚሄድ፣ ወዴት አይነት መስተንግዶ ውሎ ሽርጉድ እንደሚሄድ አይተነዋል። እና ይሄ በውጭ ሀገር ያሉት አሁን በየኤምባሲው በየምናምኑ የሚያሰባስቡት ገንዘብ ለዚህ ለዚህ ነው የሚውለው፣ ለእንዲህ አይነቱ ነገር የሚውል ነው። ለዛ ህዝብ የሚደርስ ነገር አይደለም። ቅንነት ቢኖር ዓለም ይረዳል እኮ። ለዓለም ካልቻሉ ቢያንትን ቢያደርጉት እንደሚችሉ ደግሞ የሰበሰቡትን ገንዘብ እዛ አደባባይ ላይ ሽርጉድ ሲሉበት የሚታይበት ገንዘብ ዝም ብሎ አይደለም። ከየክፍለ ሀገሩ የምታመጣው ሰው ዝም ብሎ በገንዘብ በገንዘብ ነው እንጂ ዝም ብሎ አይደለም የሚመጣው። እና እንዲህ አይነት ያለበት ነገር ነው። እነኚህ ሰዎች ቆቦን ከተናገረው ላይ በጣም ሰምታችሁት ከሆነ አንደኛው ምንድን ነው ያለው? ጦርነቱ ቆቦ ላይ እንዲሆን የሚፈለገው በሙሉ ለማስጨረስ ነው። ለምን እነዛ ጋር አልሆነም ጦርነቱ? እንደገና መጋዘኑን ከተሞላ በኋላ ልቀቁ። ያ ማለት በተዘዋዋሪ ለነሱ እንዲደርሳቸው ለማድረግ ማለት ነው። መጋዘኑ ለእርዳታ ተብሎ ይሞላና ልቀቁ ተብለን እንድንወጣ ከከተማ ይደረጋል። ውጡ ነው የሚባለው ማለት ነው። እንዳይከራከር ትጥቅ አይሰጧቸው። ትጥቅ ቢሰጧቸው ራሳቸው ተዋጊዎች ስለሆኑ መከላከል ይችላሉ። ሲከላከሉም ልቀቁ ነው የተባሉት። ግድ የለም ከዚህኛው ለቃችሁ እዚህኛው፣ ከዚህኛው ለቃችሁ እዚህ ነው። እና እንዲህ አይነት ደባና ይሄ ትውልድ ወይንም አማራው ማወቅ ያለበት አሸርጋጅነቱን፣ ሻንጣ ተሸካሚነቱን ወይንም ይሄ ምናምን እንዴት ነው ሲያስነጥሰው መሐረብ ይዞ ከመቅረብ እንዲህ አይነቱን ነገር መርምሮ ማቅረብ ማየት ይገባዋል። አማራ የሚባል እንዴት ነው የሚሰራው? ወሎን አሁን ሰሜን ወሎ እኮ ተመቷል፣ ወድሟል እኮ ምንም ነገር እኮ የለውም። ተዘርፏል ይባላል፣ ወድሟል። ከብት እንስሳ የሚገደልበት አገር የትግራይ ወራሪ ኃይል ሰው ብቻ አይደለም እንስሳ እኮ የገደለ ነው። ሌላ መዝረፍ አይደለም። ይሄ ዘራፊ ሊጥ ተሸካሚ ምናምን እያሉ ያሾፋሉ። ሊጥ ከተሸከመ እያሳደደ እኮ አይደለም፣ ገዳይ ነው እኮ። እና በአንተም ባለፈው የጠቀስከው ነገር አለ። የተጠቀሱ መሳሪያዎችን በአንድ ጽሁፍህ ላይ ያሱ ያስቀመጥከው ነገር አለ። የተጠቀሱ መሳሪያዎችን እኮ ይዞ የቀረበ የሚዋጋ ኃይል እኮ ነው።
Mechanized የሆነ ጦር ነው።
Mechanized የሆነ
በሸሽ አርጊያታለሁ ባዶ ነች ብሎ ነው የወጣው። እነሱ ግን ዘመናዊ ታንክ relatively ማለት ነው። ስለ ዘመናዊ ታንክ ብዙ አለ፣ ግን በሀገር ውስጥ ያለው ዘመናዊ ታንክ T-776 ነው ምናምን የሚባለውን የራሻ ታንክ ይዘው ነው የተሰለፉት።
ይህንን ሊያስተባብሉ ሊክዱ ይሞክራሉ። ግን ደባው አማራ ማለቅ አለበት። እውነተኛ ቢሆኑ ለምን ለአማራው አላስታጠቁትም? እንዋጋ ለሚለው ለምን ከፍ ከፍ ያለውን የቡድን መሳሪያ ለአማራው አልሰጡትም? ጦራቸው የማይዋጋ ከሆነ የኢትዮጵያ ጦር መዋጋት አቅም ከሌለው ከሸሸ ሸሽቷል ካሉ ለምን ለአማራው አይሰጡትም? ለምን አማራው ተደራጅቶ እንዲዋጋ በፋኖ ደረጃ ተዋግቶ መንገዱን እንዲዘጋ ለምን አያደርጉትም? አይሰጡትም መሳሪያውን። በያዘው ክላሽ እንኳ ሲዋጋ ሽሽ ነው የሚባለው፣ ልቀቅ፣ ለምን ትዋጋለህ የሚባልበት ነው። ይህንን ተመልሰን በሌላ ጊዜም ምክንያቱም እጅግ ወሳኝ በመሆኑ በሌላ ጊዜም የምናነሳ ይሆናል እና ወደ ሌላ ይዣችሁ ልሻገር፣ ሳንዳስሰው ማለፍ ስለሌለብን ነው ይሄንን የማነሳው። ወደ ሌላኛው ሲሄድ ይሄ ሹመቱን አስመልክቶ ምናልባት ፈለቀ ዝግጁ ሲሆን ይለቀዋል። ሹመቱን አስመልክቶ በደርግም ጊዜ በወያኔም ጊዜ አሁንም እዛ መስቀል አደባባይ ላይ አንድ አይነት ነገሮች ናቸው የሚቀርቡት። ምክንያቱም ድግሱም አንድ አይነት ነው። ምንም የተቀየረ ነገር የለም። ግን ትንሽ የዘመናዊነቱ ነገር ለምሳሌ የዛሬ 40 ዓመት የነበረውና የዛሬ 20 ዓመት የነበረው ይለያያል። ወይም የዛሬ 50 ዓመት ያለው even ሞባይል እንኳ ከመጣ ገና 20 ዓመቱ ነው አይደለም? 20 ዓመት ሞላው። እንደዚህ አይነት ጊዜ ውስጥ ነው ያለ ነው ቴክኖሎጂው። ስለዚህ የግድ እንደዚህ እንደዚህ አይነት ነገሮች ይኖራሉ። ይዘቱ ግን አንድ አይነት ነው። የሚከናወኑ ነገሮች ሊለያዩ የሚችሉት እንደየዘመኑ የብልጭልጭነቱ ነገር ካልሆነ በስተቀር አንድ አይነት ናቸው። እስቲ እንደውም አመጣው ለምሳሌ መንግስቱ ጊዜ ማለት ነው፣ ኮሎኔል መንግስቱ።
At the time, we kick off another war front to defend the country's independence and territorial integrity. The 3rd Lion Division is also known for the outstanding role played by 9 mechanized brigade known as Gabriel in abolishing the
And also the 13th anniversary of the revolution is a unit of para commando.
የአየር ወለድ ጦር በማናቸውም ጊዜና ቦታ ከተሟላ ጋር ከጠላት ጀርባ በመውረድ ደጀኑን በመክፈት መገናኛ አውታሮችን በመበጣጠስና ቁልፍና ወሳኝ መሬቶችን በመቆጣጠር።
አሁን ይሄንን ስናይ ሰራዊት ከሆነ የቀድሞው ሰራዊት በእርግጠኝነት እኔ ደረቴን ሞልቼ የምናገረው ለሀገር ለወገኑ ለሚሞት ለድንበሩ ቀናኢ የሆነ በፍጹም በኢትዮጵያዊነቱ የማይደራደር ማለት ነው። በዛው ቦታ ላይ ነው። ቦታው አንድ አይነት ነው። ብዙ ነገሮችን ማየት ይቻላል። በእነዚህም ሰዓት ያለውን ረሃብ በዛን ጊዜም ያለውን ረሃብ ማየት ይቻላል እና ተመሳሳይ ቦታ ላይ ነው። ልዩነቶች ይሄኛው በሚመራው በዘር ፖለቲካ አምባገነንነት ብቻ አይደለም፣ የዘር ፖለቲካን መሰረት አድርጎ ህገ መንግስት አዋቅሮ የሚደረግ ነው። በደርግ ጊዜ ግን አገር አገሬ ብሎ የህዝቡን የጎሳ ልዩነት ሳይሆን የአምባገነንነት ልዩነት ነው። ማለት ያን ጊዜ የስልጣን ጉዳይ ወይም የኮሚኒስት ጉዳይ ideology ያቸው ይሄ ነው። በእንዲህ አይነት ውጥረት ውስጥ ያለ አዲስ ነገር ይሉናል። ምንድነው አዲሱ ነገር? እኔ አዲስ ነገር ስላልታየኝ ነው። እናንተ የታያችሁ ነገር አለ ወይ? አዲስ ነገር ዶክተር ደብሩ ነጋሽ ከእርሶ ልጀምር።
እሺ፣ ቅድም ባነሳ ነው አንዳንድ ነገር እንትን ለመጥቀስ ነው። ይሄን ከእንትን ከማለቴ በፊት ቅድም እያሱ ጠቅሶት ነበረ የአብንና የማን ነው ምንድን ነው የሚባሉት የአማሮቹ አገልጋዮች ማን ነው ስማቸው?
ብአዴን ወይንም ብልጽግና ኢህአዴግ።
አዎ፣ አለመጠቀሱ ለተባለው ነው። እና ይሄ አጋጣሚ አይደለም፣ ሆን ተብሎ ነው። መሳሪያ ያለመሰጠቱ ብቻ አይደለም። አየር ኃይል ተብዬው ሰዎቹ በትክክል እንዳሉት 2 ወር ሲፈጅ እነኛን በአጭር ጊዜ መመንጠር ሲቻል ተብሎ እንደው ለምንድን ነው የሚለው ጥያቄ መጠየቅም የለበትም። ግልጽ ነው። አማራውን ለማውደም መደረጉ አንድና ሁለት የለውም። ይሄ ዛሬ እኮ ብቻ አይደለም። የዛሬ አመት ግድም ፋኖን ለማስፈራራት ወደ 50,000 ሰራዊት አዝምቶ እኮ ነበረ። ምንም ያላደረጉት ገና በስጋት ገና ለሚሰሩት በአማራ ላይ የሚፈጸመውን ወንጀል ሊያቆሙ ይችላሉ፣ የሚከተለውን ነገር በፍራቻ 50,000 ሰራዊት አስፍሮባቸው ነበር እኮ፣ ተመለሰ እንጂ ወሎ ውስጥ ገለው ነው የተመለሱት ወታደር ተብዬዎች፣ ምንም ያላደረገ አማራ። እና ወለጋ ውስጥ ከግማሽ ሚሊዮን በላይ ኦሮሞዎች አሰልጥኖ አማራ በሚፈጅበት ጊዜ ብረት እንዲፈታ ተደርጎ ህፃናት ሳይቀሩ የሚያስጨፈጭፍ እንትን ለጥያቄ ግልጽ ነው። እንደው ይሄንን እንትን ልበለው ብዬ ነው። እንደው የደርግና ይህን ሁኔታ እንደው እንትን ባንለው መቼም ደርግ የሚባለውን ስርዓት ደግ ነገር ለመናገር አይደለም፣ ብቻ ላጠፉት አንድና ሁለት የለውም። ኢትዮጵያ ለዚህ ካበቃ ለነኛ ለወራሪዎች ለቆ የሄደ መንግስት እንደመሆኑ መጠን በምንም አይነት ኢትዮጵያ አይደለም ብሎ በኢትዮጵያዊነት ላይ እንዳልከው እሱ ባለው የሚደራደሩ ሰዎች አይደሉም። ኢትዮጵያን ሰራዊቶች ናቸው። የአመራር ድክመት ነው እንጂ ኢትዮጵያ ለዚህ ያበቃው የቀድሞ ኢትዮጵያ ሰራዊት ኢትዮጵያዊ ነው። ዛሬ ያለው የነገድ ብቻ ሳይሆን አማራ ጠሎ ነው። የኢትዮጵያን መስራች ህዝብ በጠላትነት የሚያዩ ሰራዊት ነው ወያኔም ሆነ የኦነግ መንግስት እንትን ያለው። ስለዚህ እንግዲህ የኢትዮጵያን መስራች ዋልታና ምሰሶ የሆነውን ህዝብ ለማጥፋት የተነሳ መንግስት ነው። ሰራዊቱም ከዛ የሚለይ አይደለም። በዛ እንትን ያለ ነው። እንደውም ወሎና በጌምድር በወሎ ዘመቻ ይህ እኮ የአማራና የትግሬ ጦርነት እንጂ የኢትዮጵያ አይደለም፣ እኛን አይመለከትም እየተባለ ነበረ ይሸሹ የነበረው በተለይ ኦሮሞ የሚባሉት እንትኖች አይፈረድባቸውም። እነኚህ አማራ ጠላት ነው ብሎ ጥርሱን የሸረፈ በዚህ የሰለጠኑ ሰዎችን አሁን ቅድም እዛ ፓርላማ ላይ ከምንትሴ የመጣችሁ ኢትዮጵያ የሆኑ ይላቸው ነበር። እድሜ ልኩን እንደውም አንድ ተረት አለ። አንድ ጊዜ ምዕራባውያኖች ላይ ነው እንትን እድሜ ልኳን ልጃገረድ ከወንድ ምንትሴ አትገናኝ ምንትሴ አትተዋውቂ ተብላ ተነግራ ስታገባ ትዳርን ውደጂ እንደመባል ያህል ነው ይላል። አማራ በጠላትነት ሲታይ እንደዛ አማራ ጠላትን የተባለን ሰው ከዛ ሰራዊት ኢትዮጵያዊነትን መፍጠር የማይቻል እንትን ነው። በዓላማ ነው የተደረገው እና እንደው ይሄን እንትን ልበለው ብዬ ነው። ጥያቄህን እንትን አልኳት መሰለኝ።
አዎ ትክክል ነው። እኔ ልክ ነው። የሁለቱን እየተከናወነ ያለው አዲስ ነገር የለም እነኚህ ሰዎች ላይ።
ምንም አዲስ ነገር ሊባል የሚችል ነገር ለወትሮም አልነበረም እንጂ ዛሬ እንግዲህ መሰረታዊ ነገር አዲስ ነገር ሊባል የሚችለው ከማ ሲወዳደር ነው። የወያኔን ስርዓት የተከተሉ ሰዎች ናቸው። ህገ መንግስት የተባለው አንድን ህዝብ የኢትዮጵያን መስራች ህዝብ የኢትዮጵያ ጠላት ነው ብሎ የተዛባ ግንኙነት አለው ብሎ ዜግነቱን የነፈገው አማራ ተብዬውን ዜግነቱን በገዛ የነፈገ ስርዓት ነው። ይሄን የሚያስተባብሩ ሰዎች ናቸው። እንደውም እና በምንም እንትን ኢትዮጵያዊ ሊባል የሚችል አይደለም። ዛሬ የነገድ እንትኖች ያውም እንወክለዋለን የሚለውን ህዝብ ነገድ ያልወከሉ ናቸው። ምርጫ ተብሎ ኦሮሚያ የሚባለው በወረራ የያዙት ምድር ላይ የሚኖረው ጥንታዊ ኢትዮጵያዊ በተለይ አማራው ከ20 እስከ 25 ሚሊዮን የሚሆነው ህዝብ እንዳይመርጥ እንዳይመረጥ ተደርጎ ውክልና ተነፍጎት በቋንቋ አትናገር አትዳኝ ተብሎ ለ30 ዓመት የሚሰቃይ ህዝብ ምርጫ ያላደረገበት እንትን ነው ዛሬ ምርጫ ተብሎ። እንግዲህ እንደምታውቁት ህገ መንግስቱ የተባለው በህገ መንግስቱ በተባለው እንትን ድሬዳዋና እንደው ጥያቄ ሀገሬ ስለሆነ ድሬዳዋና ሐረር በርካታው ነዋሪ አማራ ሆኖ አማራው ምንም ውክልና የለም፣ እንደውም ለስራም ለምንም የለም፣ እንደሌለ ህዝብ የሚቆጠርበት መብቱ ተነፍጎ እንትን ተብሎ በዓለም ተደርጎ ደቡብ አፍሪካ ያልተፈጸመ ግፍ የሚፈጸምበት እንትን ነው። እና እንደውም ይሄ በኢኮኖሚው በወያኔ ጊዜ ከነበረው ዳሽቆ የህዝቡ እንትን የሚያርሰው ህዝብ ይሄ ኦሮሚያ የሚባለው ውስጥ እነሱን አርሶ ያበላ የነበረው አማራው ነው። አማራው ነው የሚፈጀው ዛሬ። ስለዚህ ሊወዳደር የሚችል እንትን አይደለም። ተደርጎ በኢትዮጵያ ታሪክ ውስጥ ተደርጎ የማይታረቅ እንትን ይሄ ሰውዬ ስልጣን ከያዘ ወዲህ አማራውን ፍጁ ብሎ አዋጅ አወጀ ያህል ነው። አንድ ሰው ለሚፈጀው እንትን ለፍርድ ያልቀረበበት፣ በየቀኑ ሰው እየተፈጀ ብረት እንትን ተብሎ የሚያልቅበት ስርዓት ውስጥ ለውጥ አለ ብሎ እንትን ማለት ለውጥ ሳይሆን፣ አዎ ለውጥ ቢኖር የባሰ ኢትዮጵያን ለማፍረስ የመጣ፣ በተለይ አማራውን እንትን ለማለት፣ አማራ ጠፋ ማለት ኢትዮጵያ ፈረሰች ማለት ነው። ዛሬም የምናየው እንትን ነው ይሄ ነው። እና ለውጥ ሳይሆን የባሰ ስርዓት ነው እንትን ያለው ይሄ ሰውዬ፣ ይሄ መንግስት እንትን ያለው እና በዛ ልቋጭ።
በጣም አመሰግናለሁ ዶክተር ደብሩ። አቶ እያሱ፣ አዲስ ነገር አለ? አዲስ ነገር ምንድን ነው? ፓርላማ ማለው ፓርላማ ያው ነው። የምርጫ አካሄዱ ያው ነው። ምርጫ አካሄዱ እኮ ኢትዮጵያ ውስጥ ግማሽ በግማሽ ምርጫ ያልተከናወነበት እንደውም ይበልጣል ይመስለኛል። ይሄ ሁሉ ያለበት ሀገር ነው። ወንጀሉ ደግሞ መስካሪዎች የተገኙት እንግዶችን ያው ተመሳሳይ ናቸው። ምክንያቱም በሀገራቸው ላይ የማያደርጉ ናቸው። እንዲህ አይነት ነገር በተሞላበት ውሸት ይሄ ትውልድ ምንድን ነው የሚማረው? ያሱ ምንድን ይማር ይሄ ትውልድ? ምክንያቱም ውሸትን አደባባይ ላይ የሚነግሩት የሚያየው እውነት እያለ ውሸት አደባባይ ላይ ሲያወሩ ምንድን ነው የሚማረው? ምርጫ እንዳልተደረገ ይሄ ወጣት ይሄ ትውልድ ያውቃል። አዲስ አበባ ላይ የወጣውን ሰው አይተን ከሆነ በቀድሞም በነበሩ ባለስልጣኖች መሪዎች በቀበሌ እንዲወጣ ሰው ይደረጋል በግዳጅ። አሁንም በግዳጅ ባበል ከየቦታው አምጥተው ያሰማሩት ነው። ምንድን ነው አዲሱ ነገር? ምን አዲስ ነገር አለ? የሚደረገው ሁልጊዜ የሚደረገው ነገር ነው። ሰውን ከየቀበሌው በደርግ ጊዜ ስኳር እንዳይቀርበት፣ በጨው እንዳይቀርበት፣ ምናምን እንዳይቀርበት የግድ ቀበሌ ላይ ሄዶ ይመዘገብና ሰልፍ ይወጣል። አሁን ደግሞ በተለየ መንገድ የተለዩ ጉዳዮች እንዳይቀሩበት የዘር ጉዳዩ ደግሞ ደጋፊዎቹ እንደዚህ የመሳሰለው ተሰብስቦ ይመጣና ከየክልሉ ደግሞ ጨፋሪዎችን አምጥቶ ማሳየት። ምክንያቱም እዛ ላይ ገንዘብ invest ማድረግ እነኛን ሰዎች ማምጣት ይሄው ነው። በፊትም ይደረጋል። ይሄው ነው የሚደረገው። ድርጅታዊ ስራ የሚባል ነገር ነው። የፓርቲ ስራ የሚባል ነገር ነው። ይሄው ነው የተሰራ የምናውቀው ነገር ነው። ብር ነው አዲሱ ነገር ስላልታየኝ ነው። አለ ወይ አዲስ ነገር? የመንግስት አዲስ ነገር የለውም ነው። አዲስ መንግስት አይደለም። እሺ ዶክተር ደብሩ ምናልባት
አንድ የዘነጋኋት ነገር ነበረች፣ ይቅርታ። አዲስ አበባን ስላነሳ ነው። አዲስ አበባ ባልደራስ እንደምታውቁት አዲስ አበባን ትላንትና ኢትዮጵያን የወረሩት ኦነጎች አዲስ አበባ የኛ ናት በሚል ወያኔ ለተንኮል ይሄን አላቸው የሚያስቡ ሰዎች ስላልሆኑ በዓለም ተደርጎ የማይታወቅ የኛ ከተማ ናት የግላችን ናት በሚል የባልደራስን የድፍን ኢትዮጵያዊ ናት፣ እንደውም የመሰረታት አማራ እንኳን የኔ ናት አላለም። 60% የአዲስ አበባ ነዋሪ የቆረቆረ ከተማን የቆረቆረው አማራ የኔ ናት ባላለበት የድፍን ኢትዮጵያውያኖች አገር ናት ብለው ባሉ ባልደራስን እመጫቷን አስቴር ስዩምን ሳይቀር በግፍ አስሮ ሲያሰቃይ ዛሬ አዲስ አበባ ነው እንዲወክል ከተደረጉት አንዱ አዲስ አበባ የሚባል የአዲስ አበባ ተወላጅ የሚባል የለም የጋለሞታ ልጆች ናቸው ብሎ ያለ ሰውዬ ነው አንዱ አዲስ አበባ እንዲወክል ተደርጎ የተሾመ ኦሮሞ ተብዬ እንግዲህ እና እንደው ይሄንን ልጥቀሰው ብዬ ነው።
አዎ ለዚህ ነው እኮ እነኚህ በዘር ፖለቲካ ራሳቸውን አደራጅተው ሰውን በመግደል ሰውን በማሳደድ በማፈናቀል ወለጋን ከአማራ ንጹህ በማድረግ ደረጃ ላይ እየሰሩ ያሉና በሌሎች ቦታ ላይ ደግሞ ኦሮሞ ክልል በሚባለው አማራ አንድም መብት የሌለው ውክልና የሌለው በኢትዮጵያ መሬት ውስጥ ውክልና የሌለው ህዝብ ማለት ነው። ይህ ህዝብ ባለበት ነው ሁሉ። እና እያሱ ወደ አንተ።
ጥሩ እንግዲህ ትንሽ ጥያቄውን በተለያየ ፈርጅ ልመልከተው። ለውጥ ስንል አሁን ለምሳሌ በበዓል አከባበር ለምሳሌ በፊት በነበረው በደርግ ጊዜ የነበረው የበዓል አከባበር አለ።
ደርግ የራሱን glory አልነበረም የሚያሳየው በዛ በዓል አከባበር ላይ። ደርግ የሚያሳየው የኢትዮጵያን glory ነበረ። ምክንያቱም የኢትዮጵያ አብዛኛው ጊዜ ለምሳሌ በሶማሌ የነበረው ጦርነት ነበረ። ያንን የሶማሌ ጦርነት የመከተው ወደ 300,000 ታጠቅ ጦር ሰፈር ገብቶ የሰለጠነው የኢትዮጵያ ገበሬ ነው። እና እንደዛ የጦር ሰልፎች ሲደረጉ ለዛ ህዝብ ውለታውን ለማስታወስ ጭምር ነው። በሰሜኑም ጦርነት እንደሚታየው በብዙ ሺዎች የሚቆጠሩ ኢትዮጵያኖች አልቀዋል። የሀገራቸውን አንድነት ለመጠበቅ የነዛን glory ለመጠበቅ ነው። የአሁኑ ግን መንግስቱ የሹመት ጊዜን አጽድቁልኝ ወይንም አክብሩልኝ ብሎ አያውቅም። Whether ፖለቲካው ትክክልም ባይሆን ቢሆን የአብዮት ጊዜ ነው ብሎ ነው የሚያከብረው። የአሁኑ ከነስያሜው ስትሰማ ሲጀመር ይሄ በዓለ ሲመት ነው ምናምን የሚሉት ነገር ለንጉሳን የተቀመጠ በቅባ ቅዱስ በመንፈስ ቅዱስ በጸሎት ምናምን ተደርጎላቸው የሚነግሱ የጥንት የኢትዮጵያ ንጉሶች ያለ ስርዓት ነው። Even ቃሉ deserve አያደርግም ለዚህ ሰውዬ፣ ምክንያቱም ቦታውም አይደለም። ምክንያቱም መንፈሳዊ ነገሩን ባላቀውም ንጉሶች በትረ ሙሴ ነው በትረ ስልጣን የሚያስጠብቀው፣ ሁሉን ነገር ዙፋኑን የሚጭነው ምናምን በጣም ስርዓት ያለው spiritual የሆነ depth የሆነ whether we like it በነበረው ስርዓት አንድ ንጉስ ከእግዚአብሔር ተቀብቶ የተሾመ ነው ስለሚባል በዛ ያለ ስርዓት ነው። ነገር ግን ballot box አጭበርብረህ በኦሮሚያ ክልል አንተ እኔ ብቻ ነኝ የምመረጠው ብለህ ራስን መርጠህ የንግስና ዘመኔን አከብራለሁ ስትል በጣም ትልቅ ሁለቱ በጣም እንትን ነው፣ ሰማይና ምድር ናቸው። Okay፣ ነገር ግን እኔ ሰዎች notice እንዲያደርጉ ዶክተር ደብሩ ይረዳኛል።
ልብ እንዲሉ በል።
አዎ፣ ልብ እንዲሉ እንደምፈልገው ነገር ምንድን ነው? ጠቅላይ ሚኒስትሩ በጣም sinister የሆነ ንግግር ነው ያደረጉት። በጣም መሰሪ የሆነ ንግግር ነው ያደረጉት መስቀል አደባባይ ሆን ብለው። አሁን እኔ እንትኑ አይደል ጸብ የለኝም። ብዙ ጊዜ የኦሮሞ ብሔሎች አማራ ውስጥ አማርኛ ብሔሎች ውስጥ ይኖራሉ፣ የአማርኛ ብሔሎች ኦሮምኛ ውስጥ ይኖራሉ፣ ይወራረሳል ኢትዮጵያ ውስጥ። ነገር ግን ጠቅላይ ሚኒስትሩ ሆን ብለው deliberately ከኦሮሞ ብሔሎች ብቻ ሲጠቅሱ ነበረ። ኦሮሞዎች እንዲህ ብለዋል፣ እንዲህ ብለዋል። መጨረሻ ላይ ሲናገሩ galatoomaa ብለው ዘጉት ነገሩ። ያ indicator ነው ምን እየመጣ እንደሆነ። You see፣ 80 ብሔር ወክዬ ጠቅላይ ሚኒስትር እሆናለሁ ያለ ሰው አመሰግናለሁ የሚለውን ቃል ወይ በብሔራዊ ቋንቋ መናገር ነበረበት ወይ ደግሞ በ80ም ቋንቋ ወይንም ደግሞ majority በሆነ ቋንቋ መናገር መቻል ነበረበት እውነተኛ ሰው ከሆነ። ግን political message ስለነበረው የፖለቲካ መልእክት sinister የሆነ መርዛማ ልክ ይሄ ኮብራ ነድፎ እንደሚሄድ ንግግር ስለነበረው እዛ ላለው እድምተኛና አጠቃላይ በሌሎች ክፍል ጽንፈኛ ለሆኑ ሰዎች መልእክት ኮድ ለማስተላለፍ galatoomaa ብሎ ሄደ። You see፣ ይሄ መጪውን ጊዜ በፍራቻ እንድንመለከት ያደርገናል። በፍራቻ እንድንመለከት ያደርገናል። ጠቅላይ ሚኒስትሩ 3 ዓመት ስልጣን ይዘው ከ3 ዓመት በኋላ ወደ የሚቀጥለው እንትን መሄዳቸው ምንም ለውጥ የለውም። The same ነው። ጠቅላይ ሚኒስትሩ ቅድም ዶክተር ደብሩ ሲናገሩ አንተም mention ያደረከው መሰለኝ፣ almost አዋጅ እኮ አውጀዋል እኮ በአማራ ሞት ላይ። Literally ምንድን ነው ያሉት? በለውጥ ጊዜ እንዲህ አይነት ነገሮች የሚከሰቱ ናቸው። Endorse ማድረግ ነው። ይህን መፍቀድ ማለት ነው። አጣዬ ስትወድም አኬልዳማ ስትሆን እንኳን አይደለም ጠቅላይ ሚኒስትሩ የአማራ ክልል ሹመኞች በቦታው ድርሽ አላሉ። በመተከል፣ በባሌ፣ በአሩሲ፣ በሐረር የራስ መኮንን ሐውልት ሲፈርስ ለምን ፈረሰ ተብሎ ያልተከራከረ አመራር ነው ያለው። ታሪክን የማያስቀጥል ታሪክን የአድዋ ትግል የኔ ትግል ነው ብሎ ሲኩራራ ሰማዋለ። ግን ዋነኛውን የአድዋ ጀነራል ያላከበረ ስርዓት ነው ያለው። ስትመለከተው ካለፉት 3 ዓመቶች ወደሚቀጥለው ሲሸጋገር ገለቱማ የምትለዋን ስንኝ ወስደ ስትናገር ቅድም ዶክተር ገብሩ እንዳሉት ለ25 ሚሊዮን ለሆነው አማራና ለሌሎች ብሔረሰቦች እጅግ አደገኛ የሆነ ስርዓት እንደተመሰረተ ነው የምናየው። 22 የሚኒስቴር መስሪያ ቤቶች ሲመሰረቱ ጠቅላይ ሚኒስትሩ በአንጻሩ ደግሞ 21 የሚኒስትር ሹመቶችን ይዘዋል ለራሳቸው። እነሱም በዝርዝር እንመጣበታለን። እና በለውጥ ደረጃ ስትመለከተው ይሄ ለውጥ የምንለው አሁን ይሄ አዲስ ምዕራፍ ብሎ የጻፉት ነገር አለ። ምንድነው አዲስ ምዕራፉ? ምንም አዲስ ምዕራፍ የለም። እንዲያውም ከጥዱ ወደ ማጡ ነው የገባ ነው። በደንብ ስትመለከተው ማለት ነው። ምንም አዲስ ምዕራፍ የለም። በቢጫ ረከው ያቺ ይሄ ምን አለ መሰል፣ እኔው አንዳንድ ጊዜ ያው ብዙ ጊዜ cosmetic የሚጠቀሙ ሰዎች አሉ። የተለያዩ cosmetic ይጠቀማሉ። ቀን ሲወጡ ማታ ሲገቡ ይታጠቡታል።
ተቀባብተው በለው።
አዎ ተቀባብተው ይወጣሉ። ዊጉ ተደርጎ አይን ምኑ ጆሮ፣ ወንዱም እንደዚሁ ያደርጋል። ለሴቱ ብቻ የተሰጠ አይደለም። ግን ያ ማንነታቸውን ውስጣዊ ማንነታቸውን አይለውጠው። አብይም እንደዛ ነው ያደረገው። መስቀል አደባባይ ወጥቶ ወታደር አሰልፎ ቢጫ ነገር አድርጎ አዲስ ምዕራፍ ብሎ የአብይን ማንነት የኦሮሙማን ማንነት የኦሮሙና አጀንዳ አይቀይረውም። ያም ስለማይቀይረው እኔ ከእናንተ ጋር ነኝ ብሎ ለመናገር ስለፈለገ ገለቱማ ብሎ ዘጋው ሰው ንግግሩ እና የተለወጠ ነገር የለም እና አደጋ ነው። በኢትዮጵያ ላይ ከፍተኛ አደጋ ያንዣበበበት ሰዓት ነው ብዬ ነው ማምነው። እሱ ባለው
እሺ፣ በጣም አመሰግናለሁ እያሱ። ምናልባት በሚገርም ሁኔታ ይሄ የአማራን ህዝብ እኔ ምን ያህል ንቀት የማስታወስ ችሎታ የላቸውም ማለት ህዝብ ማስታወስ ኢትዮጵያዊ ማስታወስ ችሎታ የለውም፣ short memory ያለውን በደንብ እየተጠቀመበት ነው። ምክንያቱም ዛሬ ሌላ ሲያወራቸው ያንን ተከትሎ ወደ የሚሉ እንጂ እንዴ ይህ ሰውዬ እኮ ትላንትናም ያደረገ ነው፣ ሰው እያለቀ ነው፣ ላለቀው ህዝብም እንኳን የሚሰራው ነገር አናይም። እዚህ ሀገር አፍንጫችን ላይ ህዝብ እየተራበ ነው ብሎ የሚጠይቅ የለም እና የሚጠይቁትን እንዴት ገለል ማድረግ እንደሚፈልግ የፖለቲካ አሰራር ጉዳይ ነው ያለው። እዚህ ላይ አንድ ነገር ላንሳ እስቲ እያሱ። ይሄ የአማራ ህዝብ ቁጥር አለ። እሱ ነገር በተለያየ መንገድ በተለያየ ጊዜ የሚነሳ ነገር አለ። ወደ 45 ሚሊዮን ይሆናል የአማራ ህዝብ የሚልም አለ። 30 ሚሊዮን የሚናገር አለ። የአማራ ህዝብ ቁጥርን ምናልባት ይሄ ነገር ህወሓት ሊያሳንሰው የሞከረበት ሁኔታዎች አሉና ያንን ለማሳነስ ከፍተኛ ስራ እየሰራ ነበርና በቁጥርም በምንም የቆጠራውን በትክክል የተከናወነበት ነገር አለ እና እንዴት ነው የህዝቡን ቆጠራ እዚህ ላይ እንዲሁ አንድ ነገር ትዝ ስላለኝ ነውና እንዴት ነው የምታዩት የህዝቡ ቁጥር? ለምሳሌ ኦሮሞ 50 ሚሊዮን በላይ ነው እንደዚህ ይላሉና እኔ ስላልገባኝ ነው። እንዴት ነው ይሄንን የምታዩት? እኛ 100 ምናምን ሚሊዮን ኢትዮጵያ ውስጥ አለ። አማራ በመላ ኢትዮጵያ ተሰራጭቶ የሚኖር ነው። እንደገና የቁጥራችን ስፋት አለ። እንዴት ነው ይሄንን የምታዩት? እዚህ ላይ አንዳንድ ደቂቃ ሁለታችሁንም ልስጥና ዶክተር ደብሩ ይሄ ቁጥር ስንት እንዴት ነው የምታዩት? የተቆጠረ ነገር አይደለም እና ይሄን ነገር ወደ ማዕከል ማምጣት አለብን፣ ወደ ዋናው ሐሳብ ላይ ማምጣት መቻል አለብን። እና እንዴት ነው እንደው በአንድ ደቂቃ ወደ ሌላ ጥያቄ ስለሚሄድ።
ምንም ሊያወላዳ የሚችል አይደለም። የአማራው ህዝብ መላክ በቁጥር አንድና ሁለት የለውም። ይሄ በፈጠራ በደርግ ጊዜ ጭምር ነው። የአማራው ቁጥር እንዲያዝ ሲደረግ የነበረው በደርግ ጊዜ ጭምር ነው። ይሄን ኦሮሞ ነኝ የምትል ሴት በደርግ ጊዜ አጫውታኛለች፣ የዘመድ ሚስት ሆና። ዛሬ ብቻ አይደለም የአማራው ህዝብ እንዲህ እንትን የተባለው። አማራውን ለመስበር ይደረግ የነበረው ጥረት ዛሬ አይደለም። በነገራችን ላይ የጀመረው በደርግ ጊዜ ነበር። ሀብት ንብረቱ ያለቀውን ያደረገ ሰው ስለሆንኩ የነፍጠኛ ዝርያ መጀመሪያ ጦርነቱ ኢትዮጵያ ለውጥ ሲባል በአማራው ላይ ነበር ጦርነቱ የተዘመተው። ዛሬ ወያኔ ትግሬና ይህን ይፈጽሙ የነበሩትም በነገራችን ላይ ኦሮሞዎች ኦነጎች ነበሩ። በዚያ ጊዜ በነበረበት በኋላ ኦነግ የሚባሉ ሰዎች ዛሬ እና የአማራው ቁጥር በስልት እንዲያንስ ተደርጎ ነው። ቅድም እንደጠቀስከው ግብርም ለመቀነስ ግብርም ለመንፈግ ጭምር ነው እንጂ በተወረረው ዛሬ ኦሮሚያ በሚባለው ብቻ ከ25 ሚሊዮን ህዝብ አማራ እንትን አለ። በድፍን ኢትዮጵያ ከማንኛውም ከኦሮሞም በሲዳሞም በምንም ሁለተኛው ህዝብ ነው አማራ። በደቡብም ማለት ነው ሁለተኛ ህዝብ የሚሆነው አማራው ነው። ስለዚህ ምንም የሚያወላዳ የለውም። አማራ ክልል በተባለበት ውስጥ 95% አማራ ነው እና የአማራው ቁጥር እጅግ መላቅ አንድና ሁለት የለውም። ሆን ተብሎ ለመበደል እየታሰበ ነው። ምርጫ የሚባለው ነገር ሁሉ በቅድሚያ የህዝብ ቆጠራ በመደረግ ነበረበት። ዛሬ በጀት እንትን የሚባለው ወያኔ በፈጠረው ቁጥር ነው። ምርጫ ፓርላማ የሚደለደለው የኦሮሞ ቁጥር እንዲህ እንትን የተደረገው በሐሰት ስሌት ነው። ዛሬም ስልጣን የተያዘው በዛ እንትን ነው። ስለዚህ እዚህ ሊወዳደር የሚችልም አይደለም። በነገራችን ላይ ከጠቀሰ ላይቀር በኦሮሚፋ አንድ ተረት አለ። Oromoon sagali gabroonni 99 ይላል። Sagaltamii ምንድን ነው? የኦሮሞ ወረራ ወይም የጋላ ነበር ይባል የነበረው እንደ ኃጢአት ተቆጥሮ አይደለም። በዚያ ጊዜ በሚደረግበት ጊዜ ህዝቡን፣ ባህሉን፣ ቋንቋውን የፈጁትን ፈጅተው ግብር እንዲገብር ቋንቋውን መናገር ነበረበት። አለበለዚያ ግብር ይጣልበታል። እና 90% ዛሬ ኦሮምኛ የሚናገረው ህዝብ ኦሮሞ አይደለም። በነገራችን ላይ ተገዶ የሆነ ነው። እነ ነጋሶ ጊዳዳ ሳይቀሩ ኦሮሞዎች አልነበሩም። እና ዛሬ ሀረርጌ ያለው ሌላ ቋንቋ ተናጋሪው አማርኛው የሚናገረው ቋንቋው እንዳይናገር ተደርጎ ለመኖር ተብሎ ኦሮሞ ነኝም ብሏል። ያው ይግደሉት ይበድሉት እንጂ ወለጋ ውስጥ የሚያልቀው አማራ ዛሬ አማርኛ ኦሮምኛን ጠንቅቆ እያወቀው ነው የሚገደለው። ስለዚህ የአማራው መላቅ አንድና ሁለት የለውም። ባጭሩ ህዝብ እንዲቆጠርም ያልተፈለገው ለዚያ ነው፣ እንደሚበልጥ ስለሚታወቅ። ምርጫ ከመደረጉ በፊት የህዝብ ቆጠራ ነበር መደረግ የነበረበት። ይህን ሰበብ ተፈጥሮ እንዳይቆጠር ተደረገ። እዛ ላይ ተመስርቶ ነው እንግዲህ ዛሬ በደሉም የበጀቱም የምኑም እንትኑም ድልድል።
አዎ፣ በጣም አመሰግናለሁ። ይህንን የማነሳበት ምክንያት ለምሳሌ መንግስት የሚባል ነገር አማራው እኮ የሚያምነው መንግስት የለም። አሁንም ሊቆምለት የሚችል ቆጠራም ቢደረግ እነዚሁ ሰዎች ናቸው፣ አመራሩ ላይ ያሉት ሰዎች ናቸው የሚያከናውኑት እና በትክክል ሊደረግ አይችልም። ምክንያቱም ትክክለኛ የሆነ ህገ መንግስትም የለም። ትክክለኛ የሆነ የሀገሪቱ መዋቅር አጠቃላይ አልተዋቀረም። የሀገሪቱ ኢትዮጵያን በትክክል ሊያስኬድ የሚችል ህገ መንግስት ያስፈልጋታል። በትክክል ሊያስኬድ የሚችል መዋቅር ያስፈልጋታል። ያ መዋቅሮች በጎሳ የተያዙ መዋቅሮች ናቸው። በኮታ ለማከፋፈል እና ዋና ዋናውን ለማለዘብ የሚደረግ ስራ እያየንበት ነው አሁንም ማለት ነው። እና እንደውም እያሱ ዘርዘር ባለ መንገድ እንዲህ አይነቱን ጉዳይ መሄድ ይፈልግበት ይመስለኛል። አንዳንድ እንደው ስሞችን፣ አደላደሎችን፣ ምኖችን ስናይ ከዛ ውስጥ የታዘበውን ሊገልጽ ይፈልግ ይመስለኛል። ቅድምም ሀሳቡን ሲያነሳው የሰማሁት ይመስለኛል። እና ይችን ቁጥሯን ማን ነው የአማራውን ህዝብ በላትና ሌላ በዚህ ጉዳይ ላይ ታይማችንም እየሄደ ስለሆነ እኔ ወደ ህዝባዊ ኃይሉ በሌላ ቀን ብንወያይ የሚሻል ይመስለኛል።
ምን ይደረግ የሚለው መጠቀስ አለበት እሱ ባለው።
አዎ፣ ልመጣ ነው። ልክ ነው። እና በዚህ ጉዳይ ላይ እንትን አድርገን እስቲ ከህዝብ ቁጥሩን እንዴት ሊያረጉት እንደሚችሉ የሚለውን እሱን ምን ያህል ነን እኛ የሚለውን ዳሰን ወደ ሌሎችም በዚሁ ጉዳይ ላይ አዲስ መንግስት የሚለው ላይ እሱ ላይ እናተኩር።
ጥሩ። ምንድነው ስለ አማራ population ስናወራ ብዙ ጊዜ በሁለት መልኩ ነው የምናወራው። አሁን አማራ ተብሎ ክልል ተከልሎለት የተሰጠው ማጎሪያ ቦታና ከዛ ውጭ የሚኖረው ህዝብ በባሌ፣ ባሩሲ፣ በሐረር፣ በወለጋ የሚኖረውን ህዝብ ጭምር ነው። አሁን በወለጋ በሌላው ክፍል ስናወራ ወደ 25,000 ምናምን እንላለን። በአማራ ክልል ተብሎ ደግሞ የሚወራ ወደ
5 ሚሊዮን።
አዎ፣ ወደዛ አይነት አካባቢ ነው representation የሌለው እና ሁለቱ ሲደመር ነው ጠቅላላ ውጤቱን የሚሰጠው። ከዚህ ቀደም መለስ ዜናዊ አለ የተባለው ነገር አለ። ምንድነው ያለው? አንድን ህዝብ ማጥፋት በጣም ቀላል ነው ብሎ ተናግሯል። በጣም ቀላል ነው፣ እንዴት አድርገህ ልታጠፋው እንደምትችል። እና የአማራን ህዝብ ለማጥፋት አንደኛ የአማራን unity መገነጣጠል፣ መበታተን እና ቁጥሩን ማሳነስ። ለምሳሌ ድሮ within አማራ society እንደ አማራ ራሳቸውን የሚቆጥሩ ህዝቦችን አንተ እኮ አማራ አይደለህም ብለህ ሌላ ስም ትሰጠዋለህ፣ እሱን ትቀንስበታለህ። ሌላውን ደግሞ ቅድም ዶክተር ገብሩ እንዳለው አሁን ለምሳሌ በኦሮሚያ ክልል ያለው ለህልውናው ሲል፣ ላለመሞት ሲል ግብርም እየተጣለበት በብዛ ህብረተሰብ ውስጥ ያንን ህብረተሰብ adapt አድርጎ የኖረ ህዝብ አለ። እኔ personally የማውቃቸው ብዙ አማሮች፣ እንግዲህ አማራ in a sense ግዴታ የሁለት ዘር ውጤት የአንድ ዘር ውጤት መሆን የለበትም። እናትም ሊሆን ይችላል፣ አባትም ሊሆን ይችላል፣ ወይ እናትና አባት ሊሆን ይችላል። አንዳንድ ጊዜ አባታቸው አማራ ጎጃም ሆኖ እናታቸው ትግሬ ሆና ትግሬ ነን ብለው የተቀመጡ ሰዎች አሉ። The same ደግሞ ተለውጦ እናት አባትየው ትግሬ ሆኖ እናትየው ደግሞ አሁንም ትግሬ ነን ብለው የተቀመጡ አሉ። በትግል ውስጥ የነበሩ ሰዎች ማለት ነው። በወያኔ ትግል ውስጥ የነበሩ ግን የአማራ ደም ያላቸው፣ ግን some reason እዛው አካባቢ ስላደጉ ቋንቋ ስለሚናገሩ ነው። Even አንዳንድ ጊዜ ገጠመኝ ምንድን ነው፣ ለምሳሌ እናታቸው አማራ ከሆነች ወይም አባታቸው አማራ ሆኖ እዛ አካባቢ social connection ኣቸው፣ ይሄ መስተጋብራቸው፣ ማህበራዊ መስተጋብራቸው እዛ አካባቢ ከሆነ ካልመጡ እንኳን ይጠቆራሉ፣ label ይደረጋሉ። በዛ አካባቢ ካልተሰማሩ እናንተ የአማራ ደም ስላለባችሁ ነው አይነት ነገር ይባላሉ። እና ይሄ በተግባር የታየ ነው። በትግራይ ብትመለከተው፣ በኦሮሚያ ብትመለከተው፣ በሌላ በኩል ብትመለከተው እና ሆን ተብሎ የአማራን ህዝብ የማሳነስ ከዚህ ቀደምም የተደረገው የዚህ የዶክተር ገብሩ probably በጣም ይሄንን ሊመለከቱት ይችላሉ። በዚህ በ birth control በተባለው በክሊንተን ፈንድ እና በእንትን በተባለው ፈንድ አካባቢ የተደረገው አማራ ላይ ነው የተዘመተው። አማራ ላይ ነው የተዘመተው። ብዙ አማራ እናቶች በተለይ እድሜያቸው ወጣቶች የሆኑ ሰዎች መርፌ ከተወጉ በኋላ መውለድ የማይችሉበት ሁኔታ ተፈጥሯል። እና የአማራን ህዝብ ቁጥርን ለማሳነስ፣ አንደኛ statistically ለማሳነስ በቁጥር ብሎ ለምሳሌ ከሌላ ብሔር ከተወለደ ወደዛ ማንፏቀቅ ወይንም ደግሞ በዛ ውስጥ የነበረውን ብሔረሰቦች መነጣጠል የመሳሰሉት እንዳይቆጠር ማድረግ ብዙ ዘዴዎች ተፈጽመዋል። እና ይህ ሆን ተብሎ የተሰራ ነው። ይሄ ደግሞ ምንድነው? አንደኛ መጀመሪያም አማራ በዚህ በህገ መንግስቱ እና በ parliament ኡ እንትን እየተባለ አይደለም፣ represent የተደረገ አይደለም። እንደገና ደግሞ አማራው ቁጥሬ ይሄን ያህል ነው ብሎ ለሱ የሚገባውን፣ እንዲያውም ከዚህ ቀደም የሰማሁት statistic ምንድን ነው? ከፍተኛ የግብር ከፋይ በኢህአዴግ ጊዜ አማራው ክልል ነበር። 80% ግብር የሚሰበሰበው ከአማራው ላይ ነው። የአማራው 80% society ግብር ይከፍላል፣ ወይራስ ሌላው ግን አይከፍልም። ግን ተጠቃሚ ሆኖ ማለት ነው። እና ያንን የሚያስፈልገውን የትምህርት፣ የጤና፣ የመንገድ ማናቸው ማህበራዊ፣ ፖለቲካዊ ጥቅሞች እንዳያገኝ ተብሎ የተሰራ ስራ ነው። ይህ ወደፊት በሚደረገው የፖለቲካ እንደ አብን በመሳሰሉት የፖለቲካ ትግል ይሻሻላል ብለን ተስፋ አድርገን ነበረ። ግን ያ ተስፋችን አሁንም ለጊዜው የመነመነ ይመስለኛል። We'll see። እንግዲህ ይህንን ነው የምለው በህዝብ ቆጠራ በኩል ያለው።
በጣም አመሰግናለሁኝ ሁለታችሁንም። በአጠቃላይ አዲስ መንግስት የለም፣ የነበረው ነው ያለው ነው። እኔ ተመልካቾቻችንም አሌሉም ማንም ሰው ይህም ፕሮግራም የሚያይ እንዲገነዘብልን የምንፈልገው በእኛ በኩል በማማ እምነታችን አዲስ መንግስት የለም። የነበረው ያለው ኢህአዴግ፣ ህወሓት ኢህአዴግ፣ ኢህአዴግ ኦሮሞ ብልጽግና ምናምን፣ አማራ ብልጽግና ምናምን ብልጽግና እንትን ነው፣ በአንድ ኢህአዴግ ነው።
መዋቅሩ ማለት ነው። ምክንያቱም ህወሓት ያዋቀረው ህገ መንግስት እንዳለ ነው። ህወሓት እኮ ከማዕከላዊ መንግስት ሰዎች የሉም እንጂ ስራቸው በተግባር አለ።
ትክክል።
ስራቸው በተግባር አለ። ህገ መንግስቱን ሰጥተዋል እና አብይ እያከናወኑበት ነው። የእርስ በርሱ ይሄ ክፍፍሉን ማስወጣት፣ መግደሉን፣ ማሳደድ የሚባለውን ከቦታው አማራውን ማጥፋት የሚለው እና አብይ እያከናወኑት ነው። በግልጽ የሚከናወን ነው። አንድ ቀን አብይ እንደ ሀገር መሪ በአማራ ህዝብ ላይ የደረሰውን ጭፍጨፋ አወግዛለሁ፣ ይሄ መንግስታችን የዘር ጭፍጨፋ እየተደረገ ነውና በዚህ ላይ እርምጃ እንወስዳለን ያለበት ቀን የለም። ላለቀው ህዝብ ብአዴንም ሆነ አብይም ሆነ አንድ ቀን ጸሎት እንኳን እንዲደረግ ሰንደቅ ዓላማ ዝቅ ብሎ ለሚያልቀው፣ በወለጋ ለሚያልቀው፣ በቤኒሻንጉል ላለቀው፣ በአጣዬ ለሚያልቀው፣ በሻሸመኔ ላለቀው፣ በአርሲ ላለቀው ምንም የለም። እነሱ የሚያነሷት ይሄ ወልቃይት ጋር ማን ነው የተጨፈጨፉት?
ማይካድራ።
ማይካድራን ያነሳሉ። ትግሬዎች ስለጨፈጨፉ ነው ማይካድራን የሚያነሱት። ተመልከት እንግዲህ ልዩነቱን ማለት ነው። እና ይሄ ነው የሚከናወነው። ይሄን የአማራ ህዝብ ተመልካቾቻችን ልብ ልትሉት ይገባል። መለፍለፍ ይቻላል ማለት አብይ የፈለገውን ነገር ሊል ይችላል። ግን እውነት እውነት ጠያቂ እንሁን። እውነትን እነዚህ መሐረብ ያዦቹን ከአብይ ዙሪያ ያሉ መሐረብ ይዘው የተዘጋጁና ሲያነጥሰው መሐረብ የሚያቀርቡት አማራዎች ለእኔ በታሪክ የሚጠየቁ ናቸው። ህዝባቸው ላይ አንድም ቀን የህዝብ እንዲያውም ከቃላት ባለፈና የሀዘን ሁኔታዎችን ከመግለጽና ከማስቆም ባሻገር ካሳ የሚያስፈልገው ህዝብ ነው። ለ30 ዓመታት በተከታታይ የተጎዳው፣ የተበደለው፣ የታሰረው፣ የተሳደደው በኢህአዴግ በሚባለው መዋቅር የኢህአዴግን መዋቅር ደግሞ ስሙን ቀይረው እና አብይ እያካሄዱት ነው። ይሄ ህዝብ የአማራ ህዝብ በከፍተኛ ደረጃ ካሳ የሚከፈለው ነው። ነገሮች ሁሉ ቆመው ማለት ነው። በኢትዮጵያ የስልጣን መንበር ላይ ተገቢውን ቦታ ይዞ ካሳ ሊያገኝ የሚገባው ህዝብ ነው። በጣም ብዙ እልቂት የዘር ጭፍጨፋ የተደረገበት ነው። እና ማጠቃለያ ዶክተር ደብሩ ምንድነው እንደ መፍትሄ ጠቁመው የሚያልፉት? ይሄ ጦርነቱ አለ፣ ያለቀ ያለበት ህዝብ አለ፣ ልክ አዲስ መንግስት ነን የሚባል ነገር አለ፣ ይሄ ሁሉ ነገር አለ። ፋኖን ለጊዜው እንተወው። ዛሬ ግን ማድረግ የሚገባን ነገር አሁንም በፋኖም አደረጃጀት ላይ ህዝቡ መቀጠል ካለበት በአጠቃላይ ይሄንን በአጠቃላይ የእርስዎን በአጭሩ እንስማ እና ወደ እያሱ ተመሳሳይ ጥያቄውንም አቀርባለሁ።
እሺ፣ እስካሁን እንግዲህ የምናያቸው የምንሰማቸው ሁሉ ምልክቶች ናቸው። የበሽታ እንደው በምሳሌነት ብንወስድ የሳምባ ነቀርሳ የያዘው ሰው ሳምባ አንዱ ምልክቱ ማሳል ነው። አንዳንዴ ደም አክታቸው እንትን ይላል፣ ትኩሳት አለ፣ ማላብ አለ፣ ይህን የመሳሰለ ክብደት ይቀንሳሉ። ስለዚህ እያንዳንዷን እንትን ምልክት በመስጠት ሳይሆን ትኩሳት ሲኖር አስፕሪን የመሳሰለ ነገር ወይም ምች መድኃኒት በመስጠት ሳይሆን መሰረታዊ ችግር ነው መተኮር ያለበት። እንደዛውም ሁሉ አሁን የሰማናቸው የምናያቸው ነገሮች ሁሉ በትንሹ ለ30 ዓመት የዘለቁ ናቸው። ጠቅላላውን ኢትዮጵያ ውስጥ አንድ ነገር ተፈጸመ ተብሎ ቢባል ትልቁ ነገር ባለፉት 30 ዓመታት ኢትዮጵያን ማጥፋትና በተለይ አማራው ላይ ማለቱ ትኩረት አማራን የማጥፋት እንትን ነው። እና የጠቀስካቸው አማራን እንዲያግዱ እንትን የባሉት ሰዎች እነሱ በሁለተኛ ደረጃ የሚጠየቁ ናቸው። እነኚህ ህዝብ የመረጣቸው አይደሉም። የአማራው ህዝብ ከአሁን ወዲያ ማድረግ ያለበት የእነ አብይንም ሆነ የወያኔንና የመሰሉትን ሰዎች መንግስት ለውጥ ያመጣሉ ብሎ ነው ላም አለኝ በሰማይ ወተቷንም አላይ አይነት እንደውም የስተስተት ነው። እነኚህ ሰዎች ለ30 ዓመት አማራን ሲፈጁ የነበሩ ለፍርድ መቅረብ ያለባቸው ሰዎች ናቸው። የደረጃ ጉዳይ እንጂ ኦነግ የኔን ዘመዶች የፈጁ ሰዎች ናቸው አማካሪዎቹ። እነ 52 ዘመዶቼን የፈጁ ሰዎች ናቸው የእሱ አማካሪዎች፣ የኦነግ ነፍሰ ገዳዮች ዛሬ ስልጣን ላይ ያሉት። እና በእውነት እንደው ቅን ከሆንን ከነኚህ ሰዎች ምንም አንገታቸው ላይ ገመድ እንዲገባ አይጠበቅም። አብይ የዛ መንግስት አካል ነው። ኦሮምኛ ቅድም እያሱ ገብሩ ብለህ እንትን ባልከው እንትን እነኚህን ኦሮሚፋ ተናገረ የተባለ እንትን ይሄ በዓላማ ነው ይሄን ያደርግ የነበረው። እኛንን አዛዦቹ ናዦቹ አዛዥ እኛነን ነው። እሱ ነው አዲስ አበባ ውስጥ በድሃ ህዝብ ገንዘብ ኢሬቻ ብሎ አለባህላቸው በነገራችን ላይ የተቀማ የአማራን ባህል ነው የኛ ምንም ስለሌላቸው አዲስ አበባ ውስጥ ተደርጎ የማይታወቅ አማራ ያደርገው የነበረው ደብረ ዘይት ነበረ። ከአማራ የተማሩትን ምንም ስለሌላቸው ባህል ብሎ ይሄን አዲስ አበባ ውስጥ ጉድጓድ አስምሶ ገንዘብ እንዲባክና እንዲክተለተሉ ይህን ሰሞን እንደውም አንድ የመኪና አደጋ ደረሰበት አንድ ሰው መንገድ ዘግተውበት ከነሱ ጋር እንትን ሲል የመኪና አደጋ ደረሰበት። አንድ ከአሜሪካ የተመለሰ ዘመዴ መንገድ በፈረስ ከተማውን እንትን ብለው እንደ ግል እንትናቸው የሚቆጥሯት ናት። ስለዚህ በዓላማ ነው የሚደረገው። አማራው ምንድን ነው ጦርነት የጠላት መንግስት ነው ያለበት። ስለዚህ ተወርሬ ያለሁ የውስጥ ወራሪዎች ሰፍረውብኛል። ይህ ነው በእያንዳንዱ አማራ መንፈስና አማራ ብቻ ሳይሆን ማንኛውም ጥንታዊ ኢትዮጵያዊ ነፍስ ያላቸውም ኦሮሞዎች ጭምር ይህ ሊያሳስባቸው የሚገባ ነው። የቀን ጉዳይ ነው እንጂ መፈንዳቱ አይቀርም። ይሄ የቀን ጉዳይ ነው። ዛሬ አማራን ያልታጠቀን አማራ እመጫትና ነፍሰ ጡር የመግደል ባህላቸው ለዘለቄታው እንትን አይልም። የቀን ጉዳይ ነው። የሚቆምበት ጊዜ አለ። ግን እንዲህ በዋዛ እንትን የሚል አይደለም። ርስት በሺህ ዓመቱ ለባለቤቱ ይላል እና ይህ ግፍ የተፈጸመበት ህዝብ እና ነባር ኢትዮጵያዊ ነገ የማይቀርለት ነው። ዛሬ የሚፈጀው ዛሬ አማራን ብቻ ገንጥለው ይሄን ቢያደርጉ ነገ ጉራጌውን ሲዳማውንም ማንንም አቅም ካገኙ ዛሬ መንግስት ይዘዋል። ማንኛውንም የሰራዊቱን እንትን አሁን የመከላከያ ሚኒስቴር አንድ ትግሬ አድርገዋል ለስሙ እንጂ በሙሉ እነሱ ናቸው የያዙት። ከግማሽ ሚሊዮን እስከ 1 ሚሊዮን ህዝብ አስታጥቀዋል። በአማራው በሚገብረው ገንዘብ ነው ቄሮ ብረት ታጥቆ እንትን ቀን ቀን ያየዋል ማለት ቀን ይፈጥረዋል እንትን ይታያል ጉዱ እንጂ ለወረራ ነው የተሰናዱት። ስለዚህ ለአማራው ግልጽ መሆን ያለበት እየተወረረ ነው ያለው። ኢትዮጵያን ዳር ድንበር ለማስከበር በሄደበት እየተገደለ ሀብት ንብረቱን መሬት ፍለጋ አይደለም አማራ ለም ምድሩን ትቶ የኢትዮጵያን ዳር ድንበር ያስከብር የነበረው ወራሪ ኦሮሞ ነው። እነሱ አማራን ወራሪ ብለው የሚገሉበት የሚፈጁበት አለባህላቸው እና አማራው መላ መምታት አለበት። ካሁን ወዲያ በእነኚህ በተባሉት ኢትዮጵያ አማራን እንመራለን ባሉት ሰዎች ላይ ሊያማኝ አይችልም፣ አይገባም። 30 ዓመት ግፍ ያስፈጸሙበትን ሰዎች እነሱ ይበጁኛል ሊል አይገባም። ካሁን ወዲያ በላይ ዘለቀ ማን ነበር እንትን ይመነጥር የነበረው? እነኚህም በርከፋች የሚላቸውን ሰዎች ነበረ። እነኚህ በርከፋቾች ናቸው። አማራ እንወክላለን የሚሉት ሰዎች ጠላቶቹ ናቸው። ምንም ጥርጥር የለውም። እና የአማራ ህዝብ እና ሌላውም ኢትዮጵያዊ ነገ የማይቀርለት ነው። እና አብይ አንድ ቦታ ጦርነት ተዋግተው ኦነጎች አንድ ቦታ ያሸንፉበት ጊዜ የለም። ተፈጥሯቸው ባህሪያቸው የጅብ ነው። የጅብ ባህሪ ነው ያላቸው ነፍሰ ጡር የሚገሉ እና ዛሬ ባዶ ቤት አግኝተው ይሄን በማድረግ ላይ ናቸው ያሉት። ምንም የሚያቆማቸው ነገር የለም። በዓለም ተደርጎ የማይታወቅ የወረሩትን ከተማ የኛ ናት የሚል ምሁሮቻቸው አንድ መረራ የሚባል አንድ ዱልዱም እሱ ሳይቀር የዛሬ 4-5 ዓመት በጆሮዬ ሰምቻለሁ።
አዲስ አበባን የኛ ናት ብሎ ማለት ለኦሮሞ መጥፊያችን ነው ሲል ነበር። ትንሹ ውሎ አደረና መሰለው ዛሬ አዲስ አበባ የኛ ናት ከሚሉት ዋናው አቀንቃኝ እንትን ነው። እግዚአብሔር ያሳያችሁ። የወረሩት ከተማ መጥተው የኛ ናት ብለው ሲሉ እና የአማራው ህዝብ በጠላት ተከብቤ ያለው ይህ ነው ሆዱ ሊገባ የሚገባው። ይህን አርግ መባል የለበትም። ይህን መረዳት አለበት። መንግስት የለውም ብቻ አይደለም፣ መንግስት የተባለው ጠላቱ ነው። በጠላትነት የአማራን ህዝብ የሚያይ መንግስት ነው ስልጣን ላይ ያለው። ጨርሻለሁ።
በጣም አመሰግናለሁ ዶክተር ደብሩ። ወደ አቶ እያሱ ልሂድ። አቶ እያሱ ተመሳሳይ ጥያቄ እና ጥያቄውን ሰምተኸዋል። ቀጥል።
ጥሩ። እኔ ምንድን ነው ምን መደረግ አለበት በሚለው ላይ ከዚህ ቀደም ደግመን ደጋግመን እንዳልኩት፣ ከዚህ ቀደም article እንደጻፍኩበት የአማራው ህልውናው የሶስቱ pillar ኦች፣ ሶስቱ ምሰሶዎች ናቸው። መደራጀት፣ መንቃትና መታጠቅ ነው። ሌላ አማራጭ የለውም። ነገር ግን አሁን የአማራውን ትግል ያቀጣጥላሉ ተብለው ተስፋ የተጣለባቸው የአማራ የአብን ውስጥ የነበሩ ሰዎች በጉዲፈቻም በለው በሞጋሳ adopt ተደርገው የብልጽግና አባል ሆነዋል፣ ተሾመዋል እዛ። እና በዚህ ነገር ተስፋ ሳይቆርጥ እንደገና አማራ ራሱን አደራጅቶ አላማው መሆን ያለበት አማራ 4 ኪሎን መቆጣጠር ካልቻለ ነፃነቱን አያገኝም። ይሄ ሊሰመርበት ይገባል። ይሄ ሊሰመርበት ይገባል። ምክንያቱም ትልቁ ችግር ያለው እዛ ላይ ነው። የፖለቲካ ተጽዕኖ ማምጣት ያለብህ በ4 ኪሎ ላይ ነው። 4 ኪሎን መቆጣጠር ካልቻልክ ከሌሎች ህዝቦች ጋር ሆነ የጨቋኞችና የግፈኞችን መንግስት ገርስሰ መጣል ካልቻልክ የአማራ ጭቆና በደልና ስቃይ እየቀጠለ ይሆናል። ስለዚህ የወደፊቱ የአማራ የፖለቲካ አቅጣጫ የትግል አቅጣጫ መሆን ያለበት 4 ኪሎ ነው። መታጠቅና መደራጀት መንቃት የሚለው ነገር ተግባራዊ ሊሆን የሚችለው የስልጣን ባለቤት ሲሆን ነው። አማራው መታገል ያለበት የስልጣን ባለቤት ነው። ዶክተር ደብሩ አንድ ቆንጆ ነገር ተናግሮታል። በሺህ ዓመት
ርስት በሺህ ዓመቱ ለባለቤቱ፣
ርስት በሺህ ዓመቱ ለባለቤቱ ይባላል። አይቀርም፣ ዋጋ ሊያስከፍል ይችላል። ከእስራኤላኖች መማር አለብን። ከ2000 ዓመት በኋላ ነው፣ ከእልቂት በኋላ ነው ተመልሰው የራሳቸው መንግስት ለማቋቋም የቻሉት። ግን ያን ያህል እኛ መጠበቅ አለብን ማለት አይደለም፣ ወይንም እንደዛ መሆን አለብን ማለት አይደለም። እንደ ከርድሾችም መሆን የለብንም፣ መጠንቀቅ አለብን። ስለዚህ አማራ ከእንግዲህ በኋላ የፖለቲካ ትግሉን ማካሄድ ያለበት የስልጣን ባለቤት ለመሆን ነው። አንድና አንድ እሱ ነው ብዬ ነው የምደመደመው።
በጣም በጣም አመሰግናለሁ ሁለታችሁንም፣ ዶክተር ደብሩ ነጋሽና አቶ እያሱ ኤፍሬም እጅግ ነው የማመሰግናችሁ። ሰዓታችን ስለተጠቃለለ በዚሁ እንሰነባበታለን። በሌላ ፕሮግራም መገለጽ ያለባቸውና ዛሬ ልናነሳቸው የያዝኳቸውን ነገሮች አላነሳንም። ስለዚህ በቀጣይ በቅርብ ቀን አንድ ቀን ተገናኝተን በአጠቃላይ በህዝባዊ ጉዳይ ላይ፣ የህዝቡን አደረጃጀት ጉዳይ ላይ እና የፋኖ ጉዳይ ላይ እንዴት እንደሚያደርጉት፣ እንዴት እንደሚሰሩት፣ እንዴት እንደሚያሰቃዩት ይህን ጉዳይ አይተን ማለፍ ስላለብን፣ ትውልዱም መገንዘብ ማወቅ ደጋግመን መንገር ስላለብን በዚህ ጉዳይ ላይ ተገናኝተን የምንወያይ ይሆናል ብዬ አስባለሁና
አንዲት ሁለት አንድ ስንኝ ልናገር።
እሺ።
በነገራችን ላይ አቶ ታዲዮስ ታንቱ ተፈተዋል የሚባል ዜና አለ። ስለመፈታታቸው ሁላችንም ደስተኞች እንድንሆን ልንነግራቸው እንፈልጋለን። የእሳቸው መታሰር የእሳቸው በደል የአማራ ህዝብ በደልና የአማራ ህዝብ መታሰር ነው። ምክንያቱም እሳቸው የሚናገሩት ስለ አማራ ህዝብ እውነተኛ ሆነው ነው የሚናገሩትን መድገም አልፈልግም። አማራ ባይኖር ኖሮ ኢትዮጵያ አትኖርም ብሎ ከአማራው በላይ፣ ይቅርታ አድርግልኝና፣ ከሆዳሙ አማራ በላይ የሚናገሩ እውነተኛ ኢትዮጵያ ቢኖሩ እነሳቸው ናቸው። በቅርብ ጊዜ በኢትዮጵያ community ስም፣ በአማራ community ስም ድንገት ማህበረተሰቡ ከተስማማ በ idea ልናደርግ የምንፈልገውን ነገር ወደፊት እንነጋገራለን። ትልቅ አክብሮት እንዳለ ለመናገር ነው። አመሰግናለሁ።
በጣም በጣም አመሰግናለሁኝ። በእውነቱ ለሳቸው በርካታው አማራም ሆነ ከአማራ ውጭም ያለ፣ በአጠቃላይ ከኦሮሙማ ውጭ ያለ እጅግ የሚስማማቸውና የሚወዳቸው ህዝብ ነው ብዬ ነው የማስበው። ምክንያቱም እውነት እውነቱን የሚናገሩ ሰው ናቸው እና እጅግ በመፈታታቸው እኔም ደስተኛ ነኝ፣ ማማም ደስተኛ ነው፣ ሁላችንም ደስተኞች ነን ብዬ አምናለሁኝ። ምንም ችግር የለብን ነው። የታሰሩት ሌሎችም እነ እስክንድር ነጋም አለኃጢአታቸው ዛሬ እነሱ የሚሉት ነገር በተግባር እየታየ የሰው ልጅ እልቂት መቀነስ እንዳለበት፣ ዋናው ትግል የት ጋ እንዳለ እየገለጹ ይህንን ህዝብ እንዲደራጅ፣ ይሄ ህዝብ እንዲጠይቅ በመስራታቸው ወንጀለኛ ተብለው ታስረው ያሉ ናቸው። ይሄ ነው ዛሬ አዲስ አበባ ላይ የሚያከብረው፣ በዓለ ሲመት ብሎ የሚያከብረው እነዚህን ሰዎች አስሮ ነው። እና ዛሬ ከነ ጀዋር ጋር ኦሮሚያ ምናምን እያለ out of ኢትዮጵያ out of ምንድነው ኦሮሚያ out of ኢትዮጵያ እያለ
ኦሮሚያ out of ኢትዮጵያ ምንድነው ኢትዮጵያ out of ኦሮሚያ ነው እንደዚህ እያለ
ኦሮሚያ out of ምናምን እንደዚህ እያለ እኔ እንደው ምን ያው ስለሚቀበጣጠር እንዴት አድርገህ ትይዘዋለህ? እንዲህ አይነት በመንጋ የሚታሰብበት ሁኔታ ላይ ያሉ ሰዎችን እንኳ እንደፈለገው አስተናግደው እንትን ያደረጉበት ነው። በአጠቃላይ ይሄንን እንትን ለማድረግ ነው። Time ኣችን ባያልቅ ኖሮ ብዙ የምንወያያቸው ነገር አለን። በድጋሚ በጣም አመሰግናችኋለሁ። ተመልካቾችንም እንደዚሁ ነው። መግለጽ የምፈልገው ነገር አለ። አማራን ይቅርታ የማይጠይቅ መንግስት ኢትዮጵያ ውስጥ አለ። ለአማራ እልቂት እውቅና መስጠትን ይመስላል። መምሰል አይደለም፣ እውነት በተጨባጭ እያየነው ነው። ይህን የማይታገል አማራ፣ የማይረዳ አማራ እጅግ አሳዛኝ፣ የተፈጠረበትን የእናቱን ማህፀን መጠየቅ ያለበት ይመስለኛል። ምክንያቱም ከአማራ ተፈጥሯል የሚለው ማለት ነው። የአባቶቹ ልጅ ነው ወይ? ወጣትን በለው ትልቅን በለው ማንም ይሁን ይሄንን ይቅርታ የማያስጠይቅ ህዝብ፣ በእልቂቱ የሚቀልደውን መሪውን ይቅርታ እንዲጠይቅ የማያደርግ ህዝብ፣ ይሄ እጅግ የሚያሳዝን ሁኔታ ነው እና ይሄን ግምት ውስጥ እንዲያስገባልኝ ተመልካቾቻችን፣ የአማራ ህዝብም ይህን ጥያቄ ውስጥ ያስገባል ብዬ አስባለሁ። መጨፍጨፍን የሚደግፍ ህዝብ ማለት ነው።
እሱ ባለው
አቤት።
እንደውም ይቅርታ አይደለም መባል ያለበት፣ ይሄንን እንዲህ አይነቱን አመራር ለፍርድ የማቅረብ ጉዳይ ነው። በይቅርታም አንሸነገልም እንጂ ነፍሰ ገዳይ በይቅርታ እንትን አይልም። እነኝህን የአማራው ቁመና ይህን የፈጸሙ ሰዎች ለፍርድ የማቅረብ ጉዳይም ጭምር ነው። ያ ቁመና ቅድም እያሱ ገልጾታል። ትክክል ነው። ስልጣን መያዝ እንትንባል ዋናው ነገር እነኝህን ሰዎች ለፍርድ የማቅረብ ጉዳይ ነው። ናዚዎች ናቸው፣ ከናዚም የከፉ ናቸው እነኝህ ሰዎች።
እኔ በአጠቃላይ በሱ እስማማለሁ። ያው መደረግ ያለበትን ቢያንስ ቢያንስ በትንሹ መደረግ ያለበትን ነውና በጥቅሉ ይሄንን ማድረግ ይሄ ትውልድ ይገባዋል። የትግል አቅጣጫችን 4 ኪሎ ነው ብሏል እያሱ። የትግል አቅጣጫው ቢያንስ ስልጣን ይዞ ወደ ማማው ሊወጣ ይገባል። አማራ ወደ ማማው ከማማው ወርዷል። ሁልጊዜ ማማ የሚገልጸው አማራ ከማማው ወርዷል። ከማማ በታች ነው ያለው። ወደ ማማው ውጣና በማዕከላዊ መንግስት ወሳኝ ሆነ ቦታ ያዝ ነው። ዛሬ ለይስሙላ የሚደረደረውን ይሄ የስልጣን ክፍፍላቸውን ምናምናቸውን አይደለም። ወሳኝ በመላው ኢትዮጵያ ተሰራጭቶ ያለውን አማራ ማስከበር የሚችለው ወሳኝ ቦታ ወደ ማማው ሲወጣ ነው። ይሄ ነው። ይሄን ካላደረክ ግን ወደ ማማ እንደወረድክ ከማማው ሳትወጣ እድሜህ ይገፋል፣ ይሄዳል። ወጣት የነበርከውም ታረጃለህ፣ ልጅህ ባሽከርነት ይቀጥላል ማለት ነው። ይሄንን ነው የአሁኑ ብአዴን። ለነገው ጥያቄያችሁ ፍርድ ማቅለያ እንዲሆን እኒህን የታሰሩ መኮንኖችን ፍቱ፣ ፍቱ፣ ፍቱ። ይሄ እጅግ ወደፊት እጅግ የሚያጠያይቅ ነው።
ይሄን የምለው። በተረፈ ተመልካቾቻችን በሌላ ፕሮግራም እስከምንገናኝ እስከዛው ሰላም ቆዩልን። ፕሮግራማችንን እያመሰገንኩ እንግዶቼንም በዚህ ተጠቃሏል። ሰላም ሁኑልን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን